ያለነው ስለ መስቀሉ ድካም ነው ወይም ስለ ከርቤው ተራራ ነው። ጳውሎስ በከርቤው ተራራ ላይ ስለመኖር፣ ስለ ራቁትነት ክብር፣ ስለ መስቀሉ ድካም፣ ስለ መስቀሉ ኃይል፣ ስለ መስቀሉ ጥበብ በከፍተኛ ደረጃ በተለይ የመስቀሉ ራቁትነት ክብር ምን እንደሆነ፣ የከርቤው ተራራ የራቁትነት ክብር፣ የአበቦቹ የራቁትነት ክብር በከፍተኛ ደረጃ የገለጠበት ፊልጵስዩስ 3 ላይ ነው። ይህንን እናንብብ። ፊልጵስዩስ 3 ከቁጥር 1 ጀምሮ ያለው፣ በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው፣ ይጠቅማቸዋል ማለቱ ነው። በጣም ይጠቅማቸዋል። እናንተ ደጋግማችሁ አንድን ነገር መስማታችሁ ጥሩ ነው እያላቸው ነው። ከዛ በኋላ የሚላቸው ምንድን ነው? ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝም ተጠበቁ ብሎ እዚህ ጋር ውሾች፣ ክፉዎች ሰራተኞች፣ ሐሰተኛ መገረዝን ያመጡ ሰዎች ዋና የሚባሉ ጳውሎስ የጠቀሳቸው ነው። በቆሮንቶስ ላይ በተለይ ዋነኛ ሐዋርያ ለሚመስሉት ለዋኖቹ አይገደኝም እያለ የጠቀሳቸው ነበሩ። እነዛ ደግሞ በግሪክ በአይሁድና በምናምን ፍልስፍና የገቡ ናቸው ብለናል። እና ወንጌልን የመስቀሉን ድካም፣ የመስቀሉን ጥበብና የመስቀሉን ኃይል የማያንቀሳቅሱ ነገር ግን ኢየሱስ ያድናል ብለው የመጡና ሌላ የራሳቸውን ፍልስፍና የጨመሩ ሰዎች ስለነበሩ በ church ውስጥ ይህንን ነገሮች ያንቀሳቅሱ ነበርና ይሄንን ነው ተጠበቁ የሚላቸው። እና እዛ ጋ ካለ አንድ ጠንቋይ አይደለም፣ አስማተኛ አይደለም፣ የሆነ ሟርተኛ እዛ ጋ ካለ የጨለማ ኃይል ተጠበቁ እያላቸው አይደለም። ተጠበቁ ያላቸው በደንብ በትክክል በ church ውስጥ ስም ይዘው የመጡ ሐዋርያ ነን ያሉ፣ ነቢይ ነን ያሉ፣ አስተማሪዎች ነን፣ እረኞች ነን ያሉ መድረኩን ይዘው የሚሰብኩ ሰዎች ስለነበሩ ነው። እነዚህ ከክፉ ሰራተኞች ያላቸው ሰራተኞች ናቸው። ሰራተኞች ናቸው። ይሰራሉ፣ ይሰብካሉ፣ ይንቀሳቀሳሉ፣ ይጋበዛሉ፣ እዛና እዛ ይሄዳሉ እና ሰራተኞች ናቸው። ግን ክፉ ሰራተኞች ተብለው ተጠቅሰዋል። እና ጳውሎስ ውሾች ያላቸው ለምንድን ነው? ለምንድን ነው? መጽሐፉ ስለሚል ነው ይህንን የምንናገረው። እና ውሾች ያለበት ምክንያት እነሱ ራሳቸው ጳውሎስንም ጨምሮ አይሁዶች ማለት ነው አሕዛብን ነበር የዛን ጊዜ ውሻ ብለው የሚናገሩት ማለት ነው። ያንን ስም የሰጡት ለአሕዛብ ነው። ጳውሎስ ግን እዚህ ላይ ውሾች የሚላቸው ምንድን ነው? ለምንድን ነው ውሾች ያላቸው? ጳውሎስ እንደ እዳሪ፣ እዳሪ ማለት ነው process ሆኖ ወደ የሚወጣ ማለት ነው። እንደ እዳሪ፣ እንደ ጉድፍ፣ እንደ ምናምንቴ፣ እንደማይረባ ነገር የቆጠረውን ነገር አንስተው በ church ውስጥ ስለሚሰብኩበት ነው ውሾች ያላቸው። እሱ የተፋውን በመስቀሉ ድካም በመስቀሉ ኃይልና ጥበብ አልፎ አያስፈልገኝም ብሎ የተፋውን ማለት ነው። ሀብት ሊሆን ይችላል፣ ክብር ሊሆን ይችላል፣ ዝና ሊሆን ይችላል፣ ትምህርት ሊሆን ይችላል። መዓት ነገሮች፣ መዓት ነገሮች በጳውሎስ ሕይወት ውስጥ የነበሩ የጳውሎስን ሕይወት control አድርገውት የነበረው ጠቅላላ መዓት ነገር፣ መዓት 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 ነገር በሰው ውስጥ ያለ ማለት ነው። እነዛን ነገሮች እንደ ምናምንቴ አውጥቶ እንደ እዳሪ፣ እዳሪ ብሏቸዋል። እንደ እዳሪ ነው የምቆጥረው ብለዋል። እንደ ትርፍራፊ። እና ያንን ያደረገው በራሱ ፊልጵስዩስ ስንገባ ወደ ውስጥ እናገኘዋለን። እና እንደ ጥራጊ እንደ ፍርፋሪ ነው የምቆጥራቸው ብሏል። ምን ማለት ነው? ዋናው ማዕድ ሳይሆን በልቶ በልቶ የተረፈው ለውሾች የሚሰጥ ነው እሱ አይነት ነገር ነው ጳውሎስ ያለው። ከመስቀሉ ውጭ የሆነ ነገር ሁሉ እኔን የሚያስመካኝ አይደለም፣ ለውሾች እንደሚሰጥ ነው የሰጠሁት፣ እንደ ዳሪ ነው፣ እንደ ሰገራ ነው ብሎ ነው ያስቀመጠው። እና ከባድ አገላለጽ ነው የገለጸበት መግለጽ። እኛ ደግሞ ያንን አንስተን እንደ ትልቅ ወንጌል እኮ ነው የምላችሁ። በቃ መድረኩን አጣበብንበት፣ እንደ ትልቅ ወንጌል፣ እንደ ትልቅ ወንጌል። ስለዚህ ከውሾች ተጠበቁ ያለበት ዋናው ምክንያት ምንድን ነው? እሱ እንደ እዳሪ የቆጠረውን ነገር እያነሱ እሱ የመስቀሉን ድካም ሲሰብክ እሱ እንደ እዳሪ የቆጠረውን የጣለውን ትምክህት፣ ትዕቢት ብትሉት ምን ብትሉት ምን ብትሉት ምን ብትሉት አንስተው እንደ ትልቅ ነገር እኛ ነን ብለው ስላሉ ነው ይሄንን ስም የሰጣቸው። በደንብ እንድታውቁት ብዬ ነው የምገልጽላችሁ። ግን እነዚህ እንደዚህ አይነቱን ነገሮች አንስተው እንደ ከባድ ነገር የሚሰብኩ ሰዎች ክፉ ሰራተኞች ተብለዋል። ክፉ ሰራተኛ ተብለዋል። ክፉ ሰራተኞች የተባሉበት ምንድን ነው? ክፉ ስለሆኑ ነው። የሆነ በቃ ሰው ገዳዮች፣ ተንኮለኞች እየተከታተሉ የሰውን ቤት በእሳት የሚያቃጥሉ ምናምን የሆነ በቃ አለ አይደለም። አሁን የምናየው ክፉ የምንለው ክፋት በጣም አደገኛ ክፋት ክፋት ነው። እሱም ግን አደገኛ ክፋት ታይቶባቸው አይደለም። ክፉ ሰራተኛ የተባሉት ምንድነው? ዋናው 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 ከኢየሱስ ክርስቶስ ትምህርታቸው ከኢየሱስ ክርስቶስ ከዋናው ከመስቀሉ ድካም ከመስቀሉ ኃይልና ጥበብ የሚለይ ስለሆነ ነው። እዛ ጋር ወስደው አያጣብቁህም። ጳውሎስ እንደ ዳሪ ጥየዋለሁ ያለውን እያነሱ የሚሰብኩ ስለሆነ የማይበላ ምግብ በ church ውስጥ እያበሉ ነው። እና በቃ ከክርስቶስ የሚለይ ነው። ስጋዊ የሚያደርግ ነው። ከስጋ ለስጋ የሚያደርግ ነው። ከምድር ለምድር የሚያጣብቅ ነው። እንደዛ እያደረጉ የሚሰሩ ስለነበሩ ነው። እናም በሌላ አነጋገር ብንቆጥረው እነዚህ ክፉ ሰራተኞች የተባሉት በገለባ ነው የሚገነቡት፣ በገለባ ነው የሚገነቡት። ስለዚህ ዋናውን ነገር እንደ ጳውሎስ አይነግሯቸውም። ሄደው የሚነግሯቸው ነገር አባብለው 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 ከምድር ለምድር አጣብቀው ይሄ ነው ወንጌል ስላሏቸው ነው ክፉ ሰራተኞች የተባሉበት ምክንያት። ከጌታ ዘንድ የመጡ ሹመት የተሰጣቸውም አሉ። መጽሐፍ ቅዱስ ራሱ ጌታ ኢየሱስ ነግሮናል። ሁለት መጋቢዎች ነበሩ ብሎናል። አንደኛው ልባም ነው፣ አንደኛው ደግሞ ሰነፍ መጋቢ ነው ብሎናል። ሁለቱም ግን ኃላፊነት ሰጥቷቸው ነው ሄደው። ይሄኛውንም መግብልኝ ብሎታል፣ ይሄኛውንም መግብልኝ። አንዱ ጌታዬ ይመጣል ብሎ በጥንቃቄ በጥንቃቄ የወንጌሉን እውነት ሳይስት እየሰበከ ጠበቀው። አንተ ታማኝ ባሪያ ተባለ። ይሄኛው ግን ጌታዬ ይዘገያል ብሎ በጥፊና በካልቾ መማታት ጀመረ ነው የሚለው መጽሐፍ ቅዱስ። እሱ ክፉ ሰራተኛ ሆነ። ግን እኮ ድኗል፣ ጸጋ ተሰጥቶታል፣ ብዙ ነገር ተደርጎለታል ይሄ ሰውዬ። ሁለቱም ያው አይነት እድል ነው የተሰጣቸው። ስለዚህ ክፉ ሰራተኞች የምንላቸው አሁን ሚዛን ውስጥ ብናስገባ እና በዚህ ሚዛን መሰረት መዓት ነው የምናገኘው ማለት ነው። አሁንም መዓት ነው የምናገኘው። ይሄ ነው። ከዛ በኋላ ከሐሰተኛ መገረዝ ተጠበቁ አላቸው። ይሄ ነው ዛሬ በጣም ቁልፍ ነገር የምንነጋገርበት። የከርቤው ተራራ ላይ ለመድረስ ይሄ ባለፈው ነግሬያቸዋለሁ። መገረዝ የሚባለው ነገር ዝም ብሎ የስጋ መገረዝ አይደለም፣ ሸለፈት አይደለም ከላያችን ላይ የሚቆረጠው። እና ይህንን ትምህርት ይዘው ሲመጡት ወደ ቤተ ክርስቲያን ይህንን መገረዝ ትምህርት ይዘው ሲመጡ አመለካከት ነው ብለናል። ስርዓት ነው፣ ትምህርት ነው እና ትምህርት ነው፣ በቃ ትምህርት ነው። ህይወታችን የሚቀረጽበት ትምህርት ነው፣ የምንኖርበት ትምህርት ነው። በየቀኑ መገረዝ የሚባለው ነገር በየቀኑ የምንኖርበት ትምህርት ነው። በየቀኑ የሆነ ነገር በህይወታችን ላይ የሚያመጣ ነገር ነው። መገረዝ ብለን ስናስብ ዝም ብሎ ከስጋ እንትን አይደለም፣ ያጠምቀናል ወስዶ። ይሄ የመገረዝ አስተሳሰብ ወይ ከክርስቶስ ያስወጣናል ወይ ደግሞ ከክርስቶስ ጋር ያጣብቀናል ማለት ነው። ስለዚህ ሰፊ ሐሳብ ነው ይሄ መገረዝ የሚባለው ነገር። እና ጳውሎስ ይህንን የተጠቀመበት ምንድን ነው? ሐሰተኛ መገረዝ የሚባል ነገር ስለነበረ ነው። እና እውነተኛው መገረዝ ታዲያ ምንድን ነው? ሐሰተኛ መገረዝ ካለ እውነተኛው መገረዝ ምንድን ነው ብንል ብዙዎቻችን ይህንን በደንብ ነው መስማት ያለባችሁ ዛሬ ብዬ ነው ማምነው። እኔ በጣም እኔንም የጠቀመ ትምህርት ነው፣ እናንተንም ይጠቅማችኋል። ይሄ እውነተኛው መገረዝ ካላወቅን ሐሰተኛ መገረዝ ምን እንደሆነ አይገባንም። ሐሰተኛ መገረዝ ግን የሚባለው አሁን በዚህ ዘመን የሸለፈት አይደለም። የሆነ ከስጋችን ላይ የሆነ የሚወድቅ ስጋ አይደለም። ሐሰተኛ መገረዝ ማለት ሐሰተኛ መገረዝ ማለት እሱ አይደለም። እና ምንም ከሚያገናኘውም ነገር አይደለም። መዓት ሰው የተገረዘ አለ በስጋው፣ ያልተገረዙም ሰዎች አሉ። እና ምንም የሚያገናኘው ጉዳይ የለም። ግን አመለካከቱ ትምህርቱ ግን ወንጌል ላይ አለ። አሁንም አለው። ይሄ የመገረዝ ትምህርት ብንል አለ። የሐሰተኛ መገረዝ ትምህርት ዛሬም አለ። ግን በደንብ ማወቅ አለብን ይሄ ነገር ምን እንደሆነ። ይሄ ነገር በትክክል ካልገባን ከሐሰተኛ መገረዝ ውስጥ ሆነን እጆቻችንን እያነሳን ዝማሬ ሁሉ ልንጽፍ እንችላለን፣ ስብከት ልናዘጋጅ እንችላለን፣ ትምህርት ልናዘጋጅ እንችላለን። በሐሰተኛ መገረዝ ውስጥ ሆነን ቤተክርስቲያን ልንመራ እንችላለን። በሐሰተኛ መገረዝ ውስጥ ሆነን እኮ ነው። ምን እንደሆነ አልገባንም ብዙዎቻችን። ይሄ ሐሰተኛ መገረዝ የሚባለው ነገር ወደ ከርቤው ተራራ እንዳንወጣ ካደረገን አንዱ ትልቁ ነገር ሐሰተኛ መገረዝ የሚባለው ነው። አለ። አሁንም ይሄን ሳሳያችሁ ይሄ ነገር አይኖቻችሁ ተከፍቶ ካያችሁት ትልቅ ማምለጫ ነው። በጣም ትልቅ ማምለጫ ነው። ስለዚህ ሐሰተኛ መገረዝ ምን በሉ አላቸው? ተጠበቁ፣ በጣም ተጠበቁ አላቸው። ከዛ በኋላ የሐሰተኛው መገረዝ እንዳለ ከነገራቸው በኋላ ሐሰተኛ መገረዝ የሚባል ነገር ስላለ እኔ ግን እውነተኛው መገረዝ ምን እንደሆነ እያሳየኋችሁ ሲሄድ ሐሰተኛው መገረዝ በዛው ላይ ይገባችኋል ማለት ነው። አንዳንድ ነገሮችም እየጠቀስኩላችሁ እሄዳለሁ።
እና የሐሰተኛ መገረዝ የሚባለው ትምህርት ነው፣ አመለካከት ነው። በውስጣችን ቅድም እንዳየነው value system የሚጨምር ነው። ይሄ የመገረዝ ስርዓት ማለት ነው። የሐሰተኛ መገረዝ የሚባለው ነገር ከመስቀሉ ድካም፣ ከመስቀሉ ኃይልና ጥበብ ወጥተን በሌላ value system ውስጥ እንድንኖር የሚያደርግ ስለሆነ ይሄ ነገር በደንብ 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 መቼም አይኖቻችሁ ተከፍቶ መንፈሳዊ ጆሮቻችሁ በደንብ እንትን ብለው ትሰሙኛላችሁ ብዬ አምናለሁ ማለት ነው። እና ጳውሎስ ከዛ ቀጥሎ ቁጥር 3 ላይ እንደዚህ ይላቸዋል። እኛ በመንፈስ እግዚአብሔርን የምናመልክ፣ በምን? በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በክርስቶስ ኢየሱስ የምንመካ፣ በስጋ የማንታመን፣ በስጋ የማንታመን እኛ የተገረዝን ነን አለ። እኛ የተገረዝን ነን። እና አሁን ብዙ ሰው ይህንን ሲያነበው እኛ የተገረዝን ነን የሚለው ጳውሎስ ስለተገረዘ ነው፣ በስምንተኛው ቀን ስለተገረዘ አይደለም። ይሄ የሚያወራው ስለ ሌላ ግርዘት ነው የሚያወራው፣ ጭራሽ አይገናኝም። እዛ ጋራ እውነተኛው ሐሰተኛው መገረዝ ተጠበቁ ብሏቸዋል። እሱ የሚነግራቸው ስለ እውነተኛው መገረዝ ነው የሚነግራቸው። ስለ እውነተኛው መገረዝ ነው የሚነግራቸው። ግን ምንድን ያላቸው? እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በመስቀሉ ማለት ነው። መስቀሉ ኢየሱስ ነው ብለናል። ኢየሱስ መስቀሉ ነው፣ አንለያየውም። እንጨት አይደለም መስቀል። መስቀል ማለት ክርስቶስ ነው። የእግዚአብሔር ጥበብ የተገለጠበት፣ የእግዚአብሔር ድካም የተገለጠበት፣ የእግዚአብሔር ኃይል የተገለጠበት ክርስቶስ ነው። የምናምነውም እኛ እሱን ነው የምናምነው። እንጨት አይደለም የምናምነው፣ ኢየሱስን ነው የምናምነው። ኢየሱስ ውስጥ ነው ያለው። ኢየሱስ ራሱ ነው መስቀሉ። የእግዚአብሔር መስቀል ብለን ስንነጋገር ብለናል። በእሱ የምንመካነን እኛ አለ። በሌላ ነገር አንመካም። ገንዘብ የለም፣ ብር የለም፣ ወርቅ የለም፣ ምን የለም፣ ምንም ነገር የለም የያዘኝ። እኛ በክርስቶስ የምንመካ፣ በስጋ የማንታመን። ስጋ የሚባል አለ። አሁን ለእኔ ለምሳሌ ልበላችሁ፣ በስጋ እመካለሁ። ስጋ ሲባል ይሄኛው ስጋዬ አይደለም፣ ይሄኛው ስጋዬ አይደለም። በስጋ የማንታመን የሚለው ይሄኛው ሳይሆን በዚህ ስጋ ውስጥ የሚመላለስ ሌላ ህግ አለ። ሌላ ህግ አለ። ያ ህግ ደግሞ ትዕቢተኛ፣ ትምክተኛ፣ እኔነት የተሞላበት ስለሆነ በቃ የስጋ ስራ ሁሉ ትምክት፣ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀለ፣ ዓለም የሚባለው ራሱ አስተሳሰቡ ምኑ ምኑ ፍላጎቱ ምኞቱ ሁሉ ነገሩ የተጠቀጠቀው እዚህ ጋር ነው፣ ሰይጣን ጋር አይደለም። እዚህ ስጋ እኛ የለበስነው ስጋ ውስጥ ስለሆነ በስጋ የማንታመን አለ። ከዚህ ውስጥ በሚፈልቅ ነገር ሰው ይታመናል። እየሰበከ እየሰበከ ቅድም እንደነገርኳችሁ የሚታበይ ከሆነ፣ የኔ ብሎ የሚታበይ ከሆነ ያ መታበይ የመጣው ከስጋ ውስጥ ነው የሚመነጨው። መታበይ የሚባለውን ነገር ስጋ ተሸክሞታል ማለት ነው። ስለዚህ ይሄ ቆዳ ይሄ ዝም ብሎ የሚበሰብሰው ስጋ ሳይሆን ሌላ system አለ፣ ስርዓት ነው፣ system ነው፣ የሚንቀሳቀስ ነው። በላያችን ላይ ሆኖ ህግ ነው፣ ህግ ነው፣ ይገዛል፣ ይቆጣጠራል። ከዛ ውስጥ ኑሮ ያወጣል፣ በቃ ፍላጎት ያወጣል፣ ምኞት ያወጣል፣ ምናምን በቃ መሳካት ምናምን የሚባለው ነገሮች ሁሉ የሚወጡበት ነው። ወንጌልም ዝም ብሎ ወንጌል ስላችሁ ሌላው ኢየሱስ ራሱ ከዚህ ውስጥ ሊወጣ ይችላል፣ ራሱ ከለበስነው ስጋ ውስጥ ማለት ነው። እና ብዙ ሰፊ ነገር ነው፣ ግን በደንብ ስሙኝ፣ አሁን በደንብ ስሙኝ። ከዛ በኋላ በስጋ የማንታመን እኛ የተገረዝን ነን ነው። አንዳንድ ትርጉሞች እኛ በእውነት የተገረዝን ነን ይላል። በእውነት የተገረዝን ነን። አሁን ጳውሎስ የሚያወራው ስለ ስጋ መገረዝ አይደለም። እያወራ በፊት ያለውን አስቦ ሳይሆን አሁን የገባበት ሌላ ግዝረት የሚባል አለ፣ መገረዝ የሚባል አለ። ይሄንን ደግሞ በቆላስይስ 2:11 ላይ በደንብ አድርጎ አስቀመጠልን። ይሄንን ላንብብላችሁ። የስጋንም ሰውነት በመግፈፍ፣ የስጋን ሰውነት፣ ይሄንን ስጋ ሳይሆን፣ ይሄ አሁን የለበስነውን ስጋ ሳይሆን በዚህ ስጋ ላይ ያለ ሌላ የስጋ ሰውነት የሚባል መገፈፍ ያለበት አንድ የስጋ ስራ የምንለው፣ የስጋ አስተሳሰብ የምንለው፣ ከምድር ለምድር የሆነ የሚጠፋ አላፊ፣ በእግዚአብሔር መንግስት ውስጥ ቦታ የሌለው አስተሳሰብ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ማንነት ሊሆን ይችላል። በቃ መዓት ነገር ነው እኮ ምላችሁ። ዘር ሊሆን ይችላል፣ አገር ሊሆን ይችላል፣ ምን ሊሆን ይችላል። እዚህ ስጋችን ውስጥ የተጠቀጠቀ ነገር አለ። እሱ ልክ እንደ ስጋ እንደ ሸለፈት በብሉይ ኪዳን እንደሚገረዙት ተገርዞ መውጣት አለበት። ተገርዞ መውጣት አለበት። ይሄ የስጋው ሰውነት መገፈፍ አለበት፣ መቆረጥ አለበት፣ መገረዝ አለበት፣ መቆረጥ አለበት። እንደዛ ነው የሚላቸው። እና እኛ ግን የተገረዝነን የሚላቸው ያኛውን ግርዘት ሲያሳይ ነው። ግን በደንብ ስሙ። አሁን የስጋን ሰውነት በመግፈፍ በመግረዝ ማለት ነው። በክርስቶስ መገረዝ ይላል። በክርስቶስ መገረዝ፣ በእጅ ባልተገረዘ መገረዝ በእርሱ ሆናችሁ ደግሞ ተገርዛችኋል። ይሄ በጣም ቁልፍ ነገር ነው። የስጋን ሰውነት በመግፈፍ በክርስቶስ መገረዝ። እንዴ ክርስቶስ ተገርዟል ወይ? አሁን በደንብ ስሙ። ይሄ ቃል በጣም ትንሽ ስለሚያምታታ ዝም ብለን ነው የምናነበው። ብዙዎቻችን ዝም ብለን ነው የምናነበው። እግዚአብሔር አይኖቻችንን ከፍቶ ያሳየን እንጂ በክርስቶስ መገረዝ ነው የተገረዝ ነው። በክርስቶስ መገረዝ ነው። የትኛውን መገረዝ ነው የሚያወራው ነው አሁን ጳውሎስ የኢየሱስ ክርስቶስ በስምንተኛው ቀን የተገረዘው፣ ጳውሎስን በስምንተኛ ቀን ተገርዣለሁ ትምክት ካስፈለገ ያለው እሱኛውን መገረዝ ነው የሚነግረን። ክርስቶስ የት ነው የተገረዘው? እንዴት ነው የተገረዘው ክርስቶስ? መቼ ነው የተገረዘው ክርስቶስ? ይሄን ማወቅ አለብን። የእሱ መገረዝ ምን እንደሚመስል ካላወቅን እኛም እንዴት እንደተገረዝን አናውቅም። በመንፈስ መገረዝ የሚባለው ነገር አይገባንም። ስለዚህ ኢየሱስ ክርስቶስ ተገርዟል። በክርስቶስ መገረዝ ውስጥ ማለት ነው። በእጅ ባልተደረገ መገረዝ፣ እኛም አንድ ሰው መጥቶ በእጁ ባልሆነ መገረዝ በእሱ እሱ ሲገረዝ እኛም ደግሞ በእሱ ሆናችሁ፣ እሱ ሲገረዝ በእሱ ሆናችሁ ደግሞ ተገርዛችኋል የሚለው መጽሐፍ ቅዱስ። ተገረዛችሁ ብሎ ይህንን ነገር ይናገራል። አሁን በደንብ ስሙ። ምን ማለት ነው መገረዝ ማለት? መገረዝ ማለት ምን ማለት ነው? ቀላሉ ትርጉም መቆረጥ ማለት ነው። አንድ ነገር ከላያችን ላይ ሲቆረጥ መቆረጥ አይደል? መቁረጥ ወይም መቆረጥ፣ መወገድ፣ አንድ ነገር ከላያችን ላይ ሲወገድ ግዝረት ይባላል። መለየት፣ አንድ ነገር ከላያችን ላይ ተቆርጦ ተለይቶ ሲሄድ መለየት፣ መገረዝ የሚባለው ነገር የሚያመለክተው እሱ ነው። ስለዚህ ኢየሱስ ክርስቶስ ከአንድ ነገር ተገርዟል። ከአንድ ነገር ተገርዟል። ይሄ በጣም ቁልፍ ነው። ስለዚህ በእሱ መገረዝ ውስጥ ሆነን እኛም ደግሞ ተገርዛቸዋል ነው የሚለው ጳውሎስ። ስለዛ ነው የሚያወራላቸው። ከሐሰተኛ መገረዝ ተጠበቁ፣ እኛ ግን እውነተኛው መገረዝ የተገረዝንን ብሎ ሲላቸው ምን ለማለት ፈልጎ ነው? ምን ለማለት ፈልጎ ነው? ምንድን ነው ይሄ ግርዘት የሚመስለው? ይሄ ነገር የሚመስለው ምንድን ነው? ስለዚህ እኔ አሮጌው ማንነቴ፣ አሮጌው አስተሳሰቤ፣ የኔ value system የምለው፣ የአባቴ ቤት የምለው፣ የመጀመሪያው ምናምኑ ነገር በቃ ከተወለድኩበት ጀምሮ በኃጢአትም በምንም በቃ ከአዳም ጀምሮ የተጠቀጠቀብኝ ማንኛውም ነገር ኢየሱስ ክርስቶስን ስቀበል እንደ ግል አዳኝ አድርጌ ስቀበልና ኢየሱስ የኔ አዳኝ ነው ብዬ ሳስብ በመንፈሳዊ ዓለም ላይ የሆነልኝ ነገር አለ። ኢየሱስ ከዛሬ 2000 ዓመት በፊት የሰራው ማለት ነው። ይሄንን ሰውነት ገርዞታል፣ ገፎታል። ግን ሲገፈው ዝም ብሎ አይደለም የገፈፈው፣ ራሱ ተገርዞ ነው የገፈፈልን። ይህን በደንብ ይሄኛው ሐሳብ ትንሽ ከገባችሁ ማለት ነው አንድ ነገር በደንብ ተረዱ። ኢየሱስ መገረዝ የሚባል ነገር ተገርዟል። የስጋ ግዝረት አይደለም፣ በመስቀል ላይ የሆነ ነው። እና ኢየሱስ ከአንድ ነገር ተቋርጧል፣ ከአንድ ነገር ተለይቷል። ኢየሱስ ክርስቶስ መገረዝ የሚለው ያንን ነው። የመስቀሉ መገረዝ የሚባል ነገር አለ። ኢየሱስ በመስቀሉ ላይ ከአንድ ነገር ተገረዘ፣ ተቆረጠ፣ ተለየ፣ ተወገደ፣ ከአንድ ነገር ተወገደ። እኛም ደግሞ በእሱ ሆነን ተገረዝን፣ ተቆረጥን፣ ከሆነ ነገር ተለየን፣ ተወገድን። አሁን ከምንነጋገርባቸው ነገሮች ሁሉ ተወገድን፣ ተለየን። አሜን። ስለዚህ መገረዝ፣ ይህን ስሙ፣ መገረዝ ማለት ሁለት ቃል ኪዳኖችን የሚያሳይ ነው አይደል? ሁለት ነው። አሁን የእስራኤል ልጆች በብሉይ ኪዳን የነበረው ነገር መገረዝ ብለን ስናስብ ምን ማለታችን ነው? ተገረዙ ሲባል የቃል ኪዳን ሰዎች ሆኑ ማለት ነው አይደል? የቃል ኪዳን ሰዎች ሆኑ። በዛ በጣም ትምክህት ነበራቸው። እኔ የተገረዝኩ፣ እኔ የተገረዝኩ፣ እኔ የተገረዝኩ ሲሉ እኔ የእግዚአብሔር ነኝ፣ እኔ የእግዚአብሔር ሰው ነኝ፣ የእግዚአብሔር በረከት የሚወርድብኝ፣ እግዚአብሔር የለየኝ፣ እግዚአብሔር የቀደሰኝ፣ እግዚአብሔር ምን አለኝ፣ በቃ እንደዛ ከእግዚአብሔር ጋር ነው ይሄ በረከት እንትን መገረዝ የሚባለው ማለት ነው። እና በመገረዝ ውስጥ ደግሞ ሁለት ቃል ኪዳኖች ተሰጥተዋል። የተገረዘው ሕዝብ በብሉይ ኪዳን ሁለት ነገሮች ነው ያሉት። አንደኛ በትክክል እንደ ሕጉ ከሄደ በረከትን ሊቀበል፣ በረከት የምንላቸው ደግሞ በረከቶች በረከት የምንላቸው በረከቶች ደግሞ የምድር በረከት፣ ይሄ አሁን ዘዳግም 28 ላይ ያለው እና በመውጣት ብሩክ፣ በመግባት ብሩክ፣ እርሻ ምናምን ብሩክ፣ ምናምን ብሩክ፣ ይህንን ብሩክ ይሆንልሃል የሚባለው እነሱ ነገሮች የተትረፈረፈ ከዛ በኋላ ከዋነኛው በረከት የሚመጡ ናቸው። ዋናው ግን በመርገምና በበረከት መካከል ያለው ምንድን ነው? እግዚአብሔር ነው ያለው። በትክክል ከሄዱ የእግዚአብሔር ብርሃን በፊታቸው ላይ ሊያበራ፣ ከእግዚአብሔር ብርሃን የተነሳ፣ ከእግዚአብሔር መገኘት የተነሳ፣ ከእግዚአብሔር ማንነት የተነሳ፣ በላያቸው ላይ እግዚአብሔር ከማብራቱ የተነሳ ምድሪቷ ሁሉ ታፈራለች። ሁሉ ነገር በቃ ይሳካል። ሁሉ ነገር ይሳካላል። በረከት የሚባለው ሁሉ እሱ ነው። ያ የእግዚአብሔር ብርሃን ሳይበራበት ሌላ በረከት የምናሳድድ ከሆነ በረከት አይደለም። እና እዛ ጋም ያለው እንትን ተሳስተናል ማለት ነው። ትንሽ አመለካከቱ መስተካከል አለበት። ግን እነዚህ የእግዚአብሔር ሕዝቦች፣ የተገረዙ የእግዚአብሔር ሕዝቦች የተገረዙ ስለ ሁለት ነገር ነው። አንደኛ ከላይ ላይ የእግዚአብሔር ያልሆነው ነገር ሄዷል፣ ተገርዟል፣ ተወግዷል፣ እኔ የእግዚአብሔር ነኝ ለማለት ነው። ሁለተኛ ደግሞ በፊቱ ብርሃን በትክክል ካልተመላለስኩኝ፣ እንደ እግዚአብሔር ሐሳብ በትክክል ካልተመላለስኩኝ ልክ ሸለፈቴ እንደተገረዘው ከሕዝብ ተለይቼ ልጥፋ ማለት ነው። መርገም ይሁንብኝ እንደማለት ነው። እና ሆኗል። የተገረዘው ሕዝብ ራሱ በእግዚአብሔር ሐሳብ ስላልሄደ ከምድረ ገጽ አጠፋቸዋለሁ ተብሎ ተነግሯቸዋል። ሁለቱንም የያዘ ነው። በረከት ዝም ብሎ አንድ ብቻ አይደለም። ተባርኬያለሁ፣ ተባርኬያለሁ፣ ተባርኬያለሁ ሳይሆን ሁለት ነገሮችን የያዘ ነበር የብሉይ ኪዳኑ ነገር ማለት ነው። እና በዚህ መልኩ ነው የተቀመጠው። በረከትና መርገምን የያዘ ነው ግዝረት ብለን ስንጠራ ሁለቱንም ያከናውናል። በትክክል ከሄዱ በእግዚአብሔር በረከት ውስጥ፣ በእግዚአብሔር ብርሃን ውስጥ ሊመላለሱ፣ እግዚአብሔር የፊታቸው ብርሃን ሊሆን ማለት ነው። በጣም እግዚአብሔር መገኘቱን በመቅደሱ ሊያሳያቸው፣ በሕዝቡ መካከል ማደሪያውን አድርጎ በትክክል የእግዚአብሔርን ማንነት እንዲያውቁ ማለት ነው። አይ ቢሉ ግን ሰይፍ ትበላለች ተብሏል። ከዛ በኋላ ወደ ባቢሎንም ምርኮ ሄደው ያ ሁሉ ጭፍጨፋ የደረሰባቸው በመደጋገም አሳልፈው የተሰጡት በዚህ ምክንያት ነው። ይሄ ከገባን በሌዋውያን 16 ላይ ማለት ነው። በሌዋውያን 16:21 ላይ በተለይ ስለ አንድ እንትን ይናገራል። ስለ ፍየል። አንድ ፍየል ታመጣና እጅህን በሱ ሁለት እጅህን በፍየሏ ላይ ትጭናለህ። ከዛ በኋላ የህዝቡን ጠቅላላ ኃጢአት ያ በእንትን ፍየል ተሸክሞ ወደሱ ይተላለፍና ያ ፍየል ስለ ህዝቡ የተረገመ ይሆናል። ያ ፍየል ስለ ህዝቡ የተረገመ ይሆንና ያ ፍየል አይገደልም። ሄዶ ወደ ጨለማ ወደ ምድረ በዳ ይለቀቃል። እና ያ ፍየል ድቅድቅ ጨለማ ነው። በቃ አይሞትም፣ ግን በጣም በድቅድቅ ጨለማ። ምክንያቱም በጣም በቃ አስቡት፣ ያ ፍየል የተሸከመውን ነገር አስቡት። የህዝቡን ኃጢአት ስለተሸከመ በምድረ በዳ እንደተረገመ ሆኖ ተቆጥሮ ተንከራቶ እዛ ጋር ይሞታል ማለት ነው። ያ ፍየል ምንድን ነው? ዋናው ቁልፉ ይሄ ነው። ያ ፍየል የእነሱን መርገም ስለወሰደ ከእግዚአብሔር እሱ የፊቱ ብርሃን ካለበት መቅደሱ ካለበት ከእግዚአብሔር መገኘት ይቆረጣል እና cut off ይሆናል ማለት ነው። Cut off ይቆረጣል። ከህዝቡ መካከል ከምድሪቱ መካከል ተቆርጦ ተቆርጦ ተወግዶ ወደ ምድረ በዳ መርገምን ተሸክሞ ይለቀቃል። በቃ ተቆረጠ። እዛ ጋር መርገም ሆነ ማለት ነው ፍየሉ። ባጭሩ የሚያስረዳን ስለ ኢየሱስ ክርስቶስ ነው። እና እሱን ስዘረዝር እንዳላመሽ ስለ ክርስቶስ ነው የሚናገረው። ኢየሱስ ክርስቶስ ልክ እንደዛው ሆነልን። እንደተረገመው ፍየል በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ከሕግ እርግማን ዋጀን። ከሕግ እርግማን የዋጀን ምንድን ነው? እኛ እንዳንጠፋ። እንዳንጠፋ ሲባል በረከት እንዳይጎልብን አይደለም። መብላት መጠጣት ምናምን እንዳይጎልብን አይደለም። በደንብ ተጠንቀቁ። ዋናው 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 ከእግዚአብሔር ፊት እንዳንጠፋ፣ የእግዚአብሔር መገኘት ከኛ እንዳይወሰድ፣ የእግዚአብሔር የፊቱ ብርሃን በእኛ ላይ እንዳያበራ፣ ለዘላለም ከሱ ጋር እንዳንኖር ካደረገን የመርገም ኃይል ኢየሱስ ክርስቶስ በእንጨት ላይ ተሰቅሎ ከመርገም ኃይል አወጣን። ፍየሉ ሆነልን ማለት ነው ባጭሩ። ከዚህ የተነሳ ኢየሱስ ክርስቶስ በመስቀል ላይ እንትን ሲል ከእግዚአብሔር አምላኬ አምላኬ ስለምን ተውከኝ፣ አምላኬ አምላኬ ስለምን ተውከኝ ብሎ ከአንድ ነገር ተለይቷል፣ ተቆርጧል። ከአንድ ነገር ተቆርጧል። ስለኛ እንደ ፍየሉ ተቆረጠ፣ ተገረዘ፣ ተለየ፣ ተቆረጠ። የኢየሱስ ግዝረት በመስቀል ላይ የተፈጸመው ያ ነው። ስለኛ ብሎ ኢየሱስ ክርስቶስ በመስቀል ላይ እንደተረገመልን ሆኖ ተለየ። ከእግዚአብሔር ፊቱን እስከሚያዞርበት ድረስ ኢየሱስ የእኛን መርገም ተሸክሞ ተለየ፣ ተቆረጠ፣ ተገረዘ፣ ተገረዘ፣ ተለየ፣ ተቆረጠ፣ ወጣ። መርገማችንን እንትን ብሎ ከእግዚአብሔር ፊት፣ ከእግዚአብሔር መገኘት፣ የእግዚአብሔር መገኘት ፊቱን አዞረበት ኢየሱስ ክርስቶስ። ያንን ነው ጳውሎስ ሊናገር የፈለገው። ያንን ነው ግዝረት ብሎ የሚለው። በእሱ መገረዝ፣ በእሱ መቆረጥ፣ በእሱ መቆረጥ እንዴት አይነት እኮ እንትን እንደሆነ አላቅም፣ ግን በጣም ከባድ ነገር ነው። እና cut off from God ማለት ነው። እና for us ማለት ለእኛ ብሎ ከእግዚአብሔር ተቋረጠ። የእግዚአብሔር መገኘት የሚባለው ነውና ጨለመ። ልክ ፍየሉ ጨልሞበት በምድረ በዳ ኃጢአት ተሸክሞ እንደሚቅበዘበዝ በኢየሱስ ክርስቶስ ልክ ያንን መስቀል ላይ መርገማችንን ሲሸከምና ከእግዚአብሔር ፊት ሲለይ ምድር ጨለመች። ይሄ አሁን እዚህ ጋር የተበሳው ምናምኑ ምናምኑ ከሱ በላይ የሆነ pain ነው ኢየሱስ ክርስቶስ የተሸከመው። ከሱ በላይ የሆነ ቃል ሊገልጠው የማይችል፣ ቃል ሊገልጠው የማይችል ጨለማ ነው የከበበው። ያኛው የከበበው ጨለማ፣ ከአባቱ የተለየበት ጨለማ፣ ያ ጨለማ ነው በጣም ከባዱ ጨለማ፣ በጣም ከባዱ ጨለማ ስለኛ ብሎ ማለት ነው ተቆረጠ። ስለዚህ እሱ በእንጨት ላይ የተሰቀለ ሆኖ ስለኛ ተረገመ፣ ስለኛ ተረገመ። ስለኛ ከህዝቡ መካከል እንደ ፍየሎቿ ተለየ፣ ተቆረጠ፣ ከህዝቡ ተለየ፣ ከምድሪቷ ተለየ፣ ከእግዚአብሔር መገኘት ተለየ፣ ተገረዘ፣ ወጣ፣ ተቆረጠ ማለት ነው። ያ ነው የመገረዝ አመለካከት ይሄ ነው። እንግዲህ መገረዝ አስተሳሰብ ነው፣ ትምህርት ነው፣ ህይወት ነው። መገረዝ የህይወት ስርዓት ነው። ይሄም በደንብ ስሙ። እንግዲህ እንደዚህ ከሆነ ኢየሱስ ክርስቶስ ስለ እኛ እንደተረገመው ፍየል ከተለየ፣ ለእኛ ብሎ ከተገረዘልን፣ እንደ ሸለፈት ተገርዞ ከተለየልን ማለት ነው። እንደዛ ከተወገደልን የዕብራውያን ጸሐፊ ደግሞ እንደዚህ የሚል ቃል አስቀምጦልናል። ዕብራውያን 13:11 ላይ እንደዚህ ይላል፣ ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሳን ደም ያቀርባሉ። የእንስሳን ደም ስለ ኃጢአት ያቀርብሉናል ሊቀ ካህናቱ። ያ የቀረበውን ደግሞ ስጋውን ደግሞ ምን ያደርጉታል ማለት ነው? ስጋው ግን ከሰፈር ውጭ ይቃጠላል ይላል። ስጋው ወስዶ ከሰፈር ውጭ ነው የሚቃጠለው። ኢየሱስ ክርስቶስ ስለኛ መርገም ሆኖ የእኛን ኃጢአት ተሸክሞ ከሰፈር ውጭ ወጣልን። እንደ ፍየሉ ከሰፈር ውጭ፣ ከከተማ ውጭ፣ ከአገር ውጭ ወጣ፣ ከሰፈር ውጭ ወጣ እንደ ኢየሱስ ክርስቶስ። ይሄ ሆኗል። ያው ይገባቸዋል፣ ምንም ችግር የለውም። ስለዚህ ስጋው ግን ከሰፈር ውጭ ይቃጠላል ብሎናል። ስለዚህ ኢየሱስ ደግሞ በገዛ ደሙ ህዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። ከእግዚአብሔር ተለይቶ መከራን ተቀበለ። ከበር ውጪ መከራን ተቀበለ። እንግዲህ ይለናል፣ ቀጥሎ ያለው ቁጥር ቁልፍ ነው። እንግዲህ ነቀፌታውን እየተሸከምን፣ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጪ እንውጣ። ማንን? እኛን። ማን እንደወጣው? ኢየሱስ እንደወጣ። እኛን ነው የሚያዘን፣ እኛን ነው የሚያዘን። ስለዚህ ነቀፌታውን፣ ይሄ ቁልፍ ቃል ነው፣ አብራራላችኋለሁ። ወደ ውስጥ ሲገባ ራሱ ቃሉ ያብራራላችኋል። ብዙ ነገር ነው ያለን። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ፣ በዚህ የምትኖር ከተማ የለችንምና። ኢየሱስ በዚህ የምትኖር ከተማ ስለሌለችው ከሰፈር ውጭ ወጣ፣ ከከተማ ውጭ ወጣ፣ ከሰፈር ውጭ ወጣ። ነገር ግን ትመጣ ዘንድ ያላትን እንፈልጋለንና ተብሎ ለካ እቺ ትመጣ ያላት ዘንድ የምንፈልገው እኛ የተለየ ነው። መፈለግ ያለብን እችን ከተማ ለካ መጠባበቅና መፈለግ ያለብን በዚህ ከተማ ውስጥ እኖራለሁ ብለን ካልም ደግሞ ልትመጣ ባለው ከተማ ውስጥ ነው እኔ ነዋርነቴ፣ የሰማይ አምባሳደር ነኝ፣ ሰማያዊ ዜጋ ተቀብያለሁ ካልን ለካ መንደራችን ከሰፈር ውጭ ነው። ከተማችን ከሰፈር ውጭ ነው የምትገኘው። ከሰፈር ውጭ ነው የምትገኘው። በዚህ የምትኖር ከተማ የለችንምና አብራራላችኋለሁ የገባን ስንሄድ ማለት ነው። ዕብራውያን ላይም ያየነውን ጳውሎስ የተናገረውንም በፊልጵስዩስ 3 ላይ እሱን እንዳትረሱት። ያንዳንዷ ቃል በጣም አስፈላጊ ናት፣ እንዳትረሱት፣ በደንብ አስታውሱ። እሱን እንደያዝን ማለት ነው። እና ጳውሎስ ሊል የፈለገው ነገር ምንድን ነው? መገረዝ የሚለው ተገርዘናል ብሎ ሲል ምን ማለት ሆኖ ነው? እና እየተማርንም ያለነው ስለ ከርቤው ተራራ ስለሆነ፣ ስለ ራቁትነት ክብር ስለሆነ እና የከርቤው ተራራ ምን እንደሚመስል ለማየት ስለሆነ ዋናው ትልቁ ነገር ይህንን ነገር እንዳትረሱት። ይህንን እናንብብ እና ዮሐንስ 3 ላይ ለኒቆዲሞስ የተነገረው ዮሐንስ 3 ላይ ማለት ነው። አሁን ወደ እነዚህ ሰዎች እንምጣ። ዳግም መወለድ ማለት በመጽሐፍ ቅዱስ እይታ የምድሩን የህይወት value system ተቃራኒ በሆነ በሰማያዊው የህይወት value system መቀየር ማለት ነው። ዳግም መወለድ ማለት። እኛ ደግሞ ጴንጤ ነን፣ እዚህ ምድር ላይ ነው ያለነው። ተወልደናል ግን አይደለም። ዳግም መወለድ የሚባለው ነገር እሱ ነው። አንድ ነገር በመስቀሉ በኢየሱስ ክርስቶስ በበር ውጭ ሆኖ ከተሰቀለልን መስቀል ጋር ሄደን ስንገናኝ በእሱ አምኛለሁ፣ መከራዬን፣ መርገሜን፣ ምኔን ምኔን ተሸክመዋል። እኔ ከእሱ ጋር ተሰቅያለሁ፣ ሞቻለሁ፣ እኔ አክትሞልኛል፣ እኔ አሁን አልኖርም፣ በእኔ ሕያው ሆኖ የሚኖረው ክርስቶስ ነው ብለን ስናስብ ብቻ ሳይሆን ይሄ የተደረገልን ነገር ስለሆነ ማለት ነው። ይሄ የተደረገልን ነገር ስለሆነ በዚህ እውነታ ውስጥ ስንኖር ዳግም መወለድ የሚባለው ከአንድ ከኖርንበት ከተማ ነው ከተማ ብለን ከኖርንበት ከተማ ተለይተን እንደ ክርስቶስ ነቀፌታውን እየተሸከምን ከሰፈር ውጭ መውጣት ነው። ምን ማለት ነው? በአዲስ system ውስጥ መኖር ማለት ነው። ዳግም መወለድ የሚባለው ለኒቆዲሞስ የነገረው የግሪኩን ቃል ሄዳችሁ በደንብ ስታጠኑት born from above ማለት ነው። ከላይ ከሰማይ የተወለደ ማለት ነው። ከሰማይ ካልተወለድክ በስተቀረ ይሄ ነገር ሊገባ አይችልም እያለው ነበረ ለኒቆዲሞስ ማለት ነው። የግድ ይሄ ነገር እንዲገባን ምን መሆን አለብን ማለት ነው? ከሰማይ መወለድ አለብን። እንደዛ ነው ያለው። ብዙ ነገር ሲያናገረው ከሰማይ መወለድ አለብህ ብሎታል። ስለዚህ ከሰማይ ስንወለድ የሰማያዊውን ነገር እንድናስብ ተደርጎ ነው የተወለድነው። ከሰማይ ነው የተወለድነው። Okay፣ ለኒቆዲሞስ እንደነገረው ማለት ነው። በዛ ሰማይ በሚለው ነገር ውስጥ ካልተወለድክ በስተቀር፣ እንደ ሰማይ አስተሳሰብ ካላሰብክ በስተቀር ማለት ነው። ካላሰብክ በስተቀር ምንድን ነው ማለት ነው? ዳግም ካልተወለድክ በስተቀረ እኔ የምልህ ነገር ሊገባ አይችልም ተባለ። ስለዚህ አዲስ ፍጥረት የሚለው ቃል ወይም ዳግም መወለድ ብሎ በተለይ ለኒቆዲሞስ የነገረው ቃል ከላይ መወለድ አለብህ ነው ያለው። ከላይ መወለድ አለብህ፣ በላይኛው አስተሳሰብ ማሰብ። ምክንያቱም እሱ የተጠቀጠቀበት መዓት ነገር ስለነበረ ነው ይህንን እያለው የመጣው ማለት ነው። እና በጠቅላላ ዳግም መወለድ የሚባለው፣ አዲስ ፍጥረት መሆን የሚባለው ነገር ካይኖስ የሚለው የግሪኩ ቃል ማለት ነው። የግሪኩ ቃል አዲስ በአይነት፣ አዲስ በጥራት ማለት ነው። አሁን እኔ ዳግም ተወለድኩ፣ ዳግም ተወልጃለሁ፣ አዲስ ፍጥረት ሆኛለሁ ብዬ ስናገር በአይነት አዲስ ሆኛለሁ፣ በጥራት አዲስ የመሆን፣ ከቶ ከዚህ በፊት ያልተሰማ፣ ያልተነገረ፣ ያልታወቀን ነገር ሆኛለሁ። እኔ ሆኛለሁ። ከዚህ በፊት ምድር ያልነበራት፣ በአይነቱ ምድር ያልነበራት፣ በጥራቱ ምድር ያልነበራት፣ ከቶ ያልተሰማ፣ ያልታየ፣ አእምሮ ሊረዳው የማይችል፣ ከዚህ በፊት በዚህ ዓለም ላይ ሆኖ የማያቅ ሰው ነው ያደረገኝ ጌታ። እንደዛ ነው ዳግም መወለድ ማለት። አዲስ በባህሪ ማንነትና አመለካከት ያለው፣ አዲስ ማንነትና አመለካከት ያለው ሰው ነው ያደረገኝ። መስቀሉ ውስጥ ሄጄ process ሆኜ ስወጣ፣ ከመስቀሉ ድካም ከመስቀሉ ጥበብና ኃይል ጋር ተባብሬ ስወጣ ኢየሱስን መቀበል ማለት ያ ነው። ኢየሱስን መቀበል ማለት በመስቀሉ አስተሳሰብና ኃይል ተለውጠን በመስቀሉ አልፈን ዳግም ተወልደን ስንወጣ፣ ከላይ ተወልደን ስንወጣ፣ ከሰማይ ተወልደን ስንወጣ ሌላ ፍጥረት ነን። ሌላ አስተሳሰብ ያለን ሰዎች ነን። ሌላ value system ያለን ሰዎች ነን። ለኛ እቺ ዓለም አይደለችም ዋናዋ፣ ዋናዋ ሌላ ዓለም አለች። ሌላ ዓለም አለች። ስለዚህ በዚህ ምድር ላይ ስንኖር መስቀሉ የሚያደርገን ነገር አለ። አዲስ ፍጥረት የሚባለው ራሱ ይሄንን ነው የሚያመለክተን። አዲስ ፍጥረት እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ የምንመካ፣ በስጋ የማንመካ፣ በእውነት እኛ የተገረዝነን ብሎ ሲያስብ ጳውሎስ የሚያስብበት ማሰብና እኛ አሁን የምናስብበት ማሰብ አንድ አይነት አይደለም። አይደለም። መንፈሱ ካላገኘን እኮ መጽሐፉም ራሱ እኮ በጣም እኮ ተሰውሮብናል። እሱ የሚያስበው ምንድን ነው? እኔ በመስቀሉ process ውስጥ አልፌ ከክርስቶስ ጋር ተገርዣለሁ እያለ ነው። እሱ እንደተገረዘ፣ እንደተለየ፣ እንደተቆረጠ፣ እንደወጣ፣ እንደተለየ እኔም ራሴ ከእሱ ጋር ተገርዣለሁ። በክርስቶስ ሆናችሁ ተገርዛችኋል ነው የሚለው። በክርስቶስ ግዝረት በክርስቶስ ሆናችሁ ተገርዛችኋል። በመስቀሉ መለየት በክርስቶስ ሆናችሁ ተለይታችኋል እንደማለት ነው። ተለይታችኋል። እሱ ሲሞት አብረን ሞተናል። እሱ ሲረገም እኛ አልተረገምንም፣ ግን መርገማችንን ተሸክሟል። በቃ እዛ ጋር መርገሜ ተከፍሏል። እኔ የእግዚአብሔርን ፊት እንዳይ፣ እኔ በሰማይ ስርዓት እንድኖር፣ እኔ በሰማይ ምናምን እንድመላለስ፣ ከዚህ ዓለም ባለፈ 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 በጣም ባለፈ ነገር ውስጥ ሆኜ እንድኖር፣ ከሰማይ እንድወለድ ከእሱ ጋራ በመስቀሉ ጋራ ወስዶ እሱ መርገሜን ተሸክሞ process ኡን ሁሉ ጨረሰልኝ። እዛ ጋራ አሁን በእምነት ሄጄ ነው እዛ ጋራ መብላት ያለብኝ በረከቴን ማለት ነው። ስለዚህ አዲስ ፍጥረት የሚለው ራሱ ይሄንን የሚያመለክት ነው ማለት ነው አይደል? አዲስ ፍጥረት ሆናችኋል የሚለው ገላትያን ሲነግራቸው እነዚህ ላልገባቸው የገላትያ ሰዎችም ኢየሱስ ተስሎባቸው የነበረ አሁን ግን በዘኛ ዋና በሚባሉ ሰዎች የተጭበረበሩ ሰዎች እናንተ አዲስ ፍጥረት የሆናችሁት እኮ በዚህ አይደለም። አዲስ ፍጥረት የሚለው እንግዲህ ይሄ ነው እና ከዚህ በፊት በምድር ያልነበረ ማለት ነው። በዚህ ምድር ላይ የሚያየውን ነገር ሁሉ ማለት ነው። አዲስ ፍጥረት የሚባለው ለኒቆዲሞስም የነገረው ዳግም ካልተወለድክ ያለው በዚህ ምድር ላይ ዳግም የተወለደ ሰው፣ ከእግዚአብሔር ከሰማይ ዳግም የተወለደ ሰው፣ በመስቀሉ ኃይል ዳግም የተወለደ ሰው በዚህ ምድር ላይ የሚያየው ነገር ሁሉ የሚያየው በመስቀሉ value system ውስጥ ነው የሚመለከተው። እችን ሳያት በመስቀል ውስጥ ነው ማያት። እቃዬን ሳየው በመስቀል ውስጥ ነው። ቤቴን ሳየው፣ ንብረቴን ሳየው፣ ክብር የሚባለው፣ ትምህርት የሚባለው፣ ገንዘብ የሚባለው፣ ዝና የሚባለውን ነገር ሳየው፣ ማንኛውንም አገልግሎት ሳይ፣ ፓስተርነቴ፣ ምናምንነቴ፣ ሐዋርያነቴን ሳይ፣ በጠቅላላ እኮ ነው የምላችሁ። በጠቅላላ ዳግም የተወለደ ሰው በመስቀሉ መነጽር ነው፣ በመስቀሉ መነጽር ነው ሁሉን ነገር የሚያየው። አዲስ ፍጥረት ነው። እንደ ምድር አስተሳሰብ አያየውም። አለቅነት ቢባል፣ ሹመት ቢባል፣ ምን ቢባል፣ ምን ቢባል፣ ምን ቢባል፣ ምን ቢባል፣ ያው ተዘርዝሮ ስለማያልቅ ነው። ያንዳንዷን ነገር ግን በመስቀሉ ድካም ውስጥ፣ በመስቀሉ ጥበብና ኃይል ውስጥ አልፋ ነው አዲስ ፍጥረት የሚባለው ነገር የሚያየው። ማን እንዳየው ብትሉ ኒቆዲሞስ እንዳየው። እኛ ኒቆዲሞስ እንላለን፣ እኛ ግን እዚህ ጋር ያለንበት ሌላ ጉዳይ ነው። የዚህን ሰውዬ ታሪክ ተከታተሉ፣ በደንብ ነው የምነግራችሁ። ስለዚህ አዲስ ፍጥረት የሆኑ ሰዎች ያደረጉትን እዩ። ስለዚህ ዮሐንስ 3 ላይ ያለውን ስለ ኒቆዲሞስ የተነገረውን ነገሮች እንነጋገር እና ኒቆዲሞስ በሌሊት ተደብቆ የመጣ ሰው ነው ወደ ኢየሱስ ክርስቶስ። እና የመጣበትንም ቦታ ታውቃላችሁ። የመጣው ከትልቅ ቦታ ስለነበረ በሌሊት ተደብቆ መጣ። ግን ሌሊት የሚባለው ነገር አንዳንዶች እንደውም ምሳሌያዊ አነጋገር ነው ብለው ይላሉ። ጨለማ አይደለም፣ የህይወቱን ጨለማ ነው ተሸክሞ የመጣው ነው የሚሉት። እና በሌሊት ሲባል በቃ ጨለማ ሞልቶበት ነው። ግን anyway እንደው ዝም ብለን በተጻፈው እንሂድና በሌሊት ተደብቆ መጣ። ግን ብዙ ነገር ብዙ ነገር ከጌታ ፈልጎ ነው የመጣው። የመጣበት ቦታ ስለነበረ፣ position ስለነበር፣ መዓት ነገር ስለነበረው የመጣበት ብዙ ዋጋ የከፈለ ሰው ነበር የመሰለው ራሱ ማለት ነው። ወደ ኢየሱስ መጥቶ ኢየሱስ በቃ በጣም በርታ ምናምን አይዞ ምናምን የሆነ ነገር እስቲ ምን ትለኛለህ፣ ምን ታማክረኛለህ ምናምን ወይ ጠብቀኝ ወይ እንደዚህ አድርግልኝ ምናምን የሚለው ነገር ነበር የመሰለው። ብዙ ከጌታ የጠበቀ ነበር። ብዙ ከጌታ የጠበቀ ነበር። ያልጠበቀውን ነገር ነው የነገረው ጌታ ኢየሱስ ክርስቶስ፣ ጭራሽ ያልጠበቀውን ነገር። ስለዚህ ዳግም ካልተወለድክ በስተቀረ ወደ እግዚአብሔር መንግስት መግባት አትችልም፣ ማየትም መግባትም አትችልም። ሁለት ጊዜ ነው ደጋግሞ፣ አንደኛው ማየት ነው፣ ሁለተኛው መግባት የሚባለው። እነሱ ራሳቸው ትልቅ ቁልፍ ሚስጥር አላቸው። ግን ይሄን ሰውዬ ማን ነበር እንበል፣ ማን ነው ይሄ ሰውዬ? እና ኒቆዲሞስ የሰናሃድሪን Members ነበር። ያ ሴናድሪን የሚባለው Supreme Court ኡን የያዘ እና council የሸንጎ አባል ይለዋል መጽሐፍ ቅዱስ። የሸንጎ አባል ነው የሚለው። ብዙ ጊዜ የሸንጎ አባሎች፣ የሸንጎ አባሎች እያለ ይጠራቸዋል። ግን እነዚህ ሰዎች ትልቁን እና በእስራኤል ላይ ፈሪሳውያን ናቸው እና ትልቁን ሰዱቃውያንና ፈሪሳውያን የተደባለቁበት ጉባኤ ነው። Actually ግን ትልቁን የእስራኤልን ቦታ የያዙ ናቸው። እና ምን ማለት ነው? የእስራኤል ፖለቲካ በእነሱ ነው የሚመራው። እንደገና ደግሞ ኢኮኖሚውን የሚያንቀሳቅሱ በጣም ሀብታሞች ናቸው። እንደገናም ደግሞ Supreme Court ኡን ወይም ዋናው ጠቅላይ ፍርድ ቤቱን የያዙ ማለት ነው። ጠቅላይ ፍርድ ቤቱ የሚመራው በእነሱ ነው። ከሞት በስተቀር በእንጨት ላይ በምናምን እንደ ሮማውያን የሚገሉት ሞት አለ አይደለም? ኢየሱስ የተገደለበት ከዛ አይነት ሞት በስተቀረ ሌላውን ማንኛውንም ነገር መፍረድ የሚችሉ ናቸው። በድንጋይ እስከ መወገርና እስከ መግደል ድረስ እነሱ ይገላሉ። በድንጋይ ወግረው ስለሚገሉ አይሁዶች። እዛ ጋር የሚደረገው ግን የሮማውያን ጣት ነው የሚገባበት፣ ጌታ ኢየሱስ ክርስቶስ በተሰቀለበት መሰቀል ማለት ነው። እሱም ያው እንግዲህ ራሱን የቻለ እውነት ስለነበረው ነው። ሌላውን ሁሉ ነገር የሚያደርጉ ናቸው እና ትልቅ position ነው። በዛም ላይ ደግሞ የሃይማኖቱን ነገር የሚያንቀሳቅሱ ናቸው። ሃይማኖቱን ዋናውን የመቅደሱን ነገር የሚያንቀሳቅሱ እነሱ ናቸው። በጠቅላላ የተቆጣጠሩ ማለት ነው። የምድሪቷ ጠቅላላ የሚገዙ እነሱ ናቸው። የተቆጣጠሩት እነሱ ናቸው። ያሉ የሚባሉት እነሱ ናቸው። ዋና ዋና የሚባሉ ሰዎች ናቸው። ትልቅ ቦታ ነው። ትልቅ ቦታ ነው። ኒቆዲሞስ እንደዛ አይነት ቦታ ነበረው። እንደዛ አይነት ቦታ ላይ የተቀመጠ ማንነት የነበረው ነው። ያ ደግሞ ብቻ አይደለም። የአይሁድ አለቃ ተብሏል። መሪ ነው፣ አለቃ ነው፣ መሪ ነው፣ አለቃ ነው። የአይሁድ አለቃ የሚባል ተሰጥቶታል። እንደገናም ደግሞ ከዛም ያለፈ የእስራኤል መምህር ተብሏል። ይሄ የእስራኤል መምህር የሚባለው ነገር በጣም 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 ከፍተኛ የሆነ ሹመት ነው። የእስራኤል መምህር ተብሎ መጠራት ማለት ነው። ኢየሱስ ክርስቶስም በዚህ ስለተጠራ መምህር ሆይ ተብሏል። ኢየሱስ ራሱም ኒቆዲሞስ ሲመጣ መምህር ሆይ ብሎታል። ኢየሱስም መልሶ አንተ መምህር ሆነህ ሳለ፣ የእስራኤል መምህር ሆነህ ሳለ ይህንን አታውቅም እንዴ ብሎታል። እና መምህር ነው። ሁለት መምህሮች ነው የተገናኙት እዛ ጋር። አንደኛው ከሰማይ የሚያስብ ነው፣ አንደኛው ከምድር የሚያስብ የነበረ ነው። ግን በኋላ ላይ ኢየሱስ ክርስቶስ በብዙ መልኩ ነው የለወጠው ይህን ሰው። ስለዚህ መምህር የሚባለው ነገር rabbi ማለት ነው። My great one ወይም my superior one እንደማለት ነው። አንድን ሰው rabbi ብላችሁ ስትጠሩ በጣም መጠንቀቅ አለባችሁ፣ በዚህ ዘመንም ማለት ነው። ኢየሱስ ክርስቶስ ነግሯቸዋል። መምህርና ጌታ ብላችሁ ማንንም አትጥሩ ብሏቸዋል አይደል? እናንተም እንደዛ እንድትጠሩ እንዳትፈልጉ ብሏቸዋል። መምህራችሁ አንድ ነውና ብሎ የተናገረው እና rabbi ስትሏቸው እነ ኒቆዲሞስ በዛ ጊዜ የነበሩ ፈሪሳውያን የሚሰማቸው ስሜት ይሄ ነው አይባልም፣ ይሄ ነው አይባልም። እና አንዳንዶች አሁን apostle ስትሏቸው ምናምን ስትሏቸው የሆነ ነገር ስትጠሯቸው በሆነ ነገር ስትጠሯቸው የሚሰማቸው ስሜት አለ። ያንን ስም ካልጠራችሁ የሚናደዱ ሰዎች ስላሉ ልክ እዛ ቦታ ላይም ይሄ በጣም መጠራት ማለት በጣም በቃ ልባቸውን የሚያሞቅ ነገር ነው። ለምሳሌ ልበላችሁ፣ አንድ ወንድ አንዲትን ሴት ወዶ በጣም ወዷት እንደው ዊ ስታምሪ፣ አፍንጫሽ፣ ዓይንሽ፣ ምናምን አነጋገርሽ ምናምን እያለ በቃ ዝም ብሎ ቢያደንቃት ምንድን ነው የሚሰማት? ዝም ብላ እኮ ደረቅ አትሆንም፣ ስሜት አልባ አይደለችም። ልቧ ይሞቃል፣ ልቧ ይሞቃል። እና የሚሰማት ውስጣዊ ስሜት አለ። ምናልባትም ከቋንቋ በላይ ሊሆንባት ይችላል፣ ግን ስሜት አለው፣ ኃይለኛ ስሜት አለው። እነ ኒቆዲሞስንም ስትጠሯቸው እንደዚህ አይነት ስሜት ነው የሚሰማቸው። Rabbi ስትሏቸው የበላዬ ያሏቸው በቃ እናንተ የሰው በላይ ናችሁ ነው እና ጌታዬ እያላችኋቸው ነው። ብዙ ነገር እያላችኋቸው ነው። እንደዛ ነው የሚሰማቸው። እና እንደዛ አይነት እንትኖች አሉ ወይ ብትሉኝ አሁን አሉ ማአት። ግን ኒቆዲሞስ እንደዚህ አይነት ሰው ነበር። በደንብ ስሙ። እንደዚህ አይነት ሰው ነበር። ይሄ ቦታና እንትን ያለው በቃ ሁል ጊዜ እንደሞቀው የሚሄድ ሰው ነበር። የራሱ የሆነ value system ያለው ማለት ነው። ይሄ ደግሞ ሌላ በጣም ሀብታም ነው። ከሚገባው በላይ ሀብታም ነው። ኒቆዲሞስ ሀብታም ነው። ዮሐንስ 19 ላይ እናገኘዋለን። ይህንን ሁሉ ሄዳችሁ ስታዩ መጽሐፍ ቅዱስ ውስጥ ምላችሁን ታገኙታላችሁ። ሌላው ግን ሀብታምነቱን እንዳትረሱ please። አሁን የነገርኳችሁ ጠቅላላ ቁልፍ ናቸው ለመስቀሉ ድካም ማለት ነው። እና ሀብታም ነው። ኢየሱስ ክርስቶስ እንደ አሳልፎ እንዳይሰጥ እሱን ካነጋገረው በኋላ ሄዶ በመቅደስ አሳልፎ እንዳይሰጥ ተከራክሯል። ሲከራከር ደግሞ ሌሎች ከገሊላ እንዳይነሳ ነቢይ ሂድና መርምረህ እወቅ ብለውታል። ወደ መጽሐፉ ገፍተውታል። ይህን ሰውዬ ሂድና እወቅ ብለውታል። እና እሱም መጽሐፉን ጠቅሶ በሕጋችን ምናምን ብሎ ነግሯቸዋል። ተከራክሯል።
ኢየሱስ ጋር ደግሞ መጥቶ ምን ብሎታል? ከስጋ የሚወለድ ስጋ ነው፣ ከመንፈስ የሚወለድ ደግሞ መንፈስ ነው ብሎ ሁለት ትልልቅ ነገሮችን አሳይቷል። ከሰማይ የሚወለድ እና ከምድር የሚወለድ ሰው ምን ያህል ልዩነት እንዳለው። ከስጋ የተወለደ ስጋ ነው፣ ስጋ ብቻ ነው የሚያስበው። ትምክተኛ ነው፣ ትዕቢተኛ ነው፣ ተሳዳቢ ነው፣ ኃጢአተኛ ነው፣ ሌባ ነው፣ አጭበርባሪ ነው፣ እኔ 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 የሚል ነው። ከስጋ ነው፣ ከምድር ለምድር ብቻ ነው የሚያስበው ከስጋ የተወለደ። ከመንፈስ የተወለደ ግን መንፈስ ነው፣ እዛ እዛ ሰማይ ላይ ይሄዳል። ከመንፈስ የተወለደ ደግሞ እንደሱ ይሆናል ብሎት ዳግም ካልተወለድክ በስተቀር አይቻልም ብሎታል። ይሄ በጣም ኒቆዲሞስ ከኢየሱስ ጋር በጣም ስለተጣበቀ፣ ስለፈለገ፣ ያንን እውነት ስለፈለገ፣ አንድ ነገር በሕይወቱ ላይ እንዲሆን ስለፈለገ ጠይቆታል። እንዴት ነው ይሄ የሚሆነው ብሎ ጠይቆታል። ንፋስ ከወዴት እንደሚነፍስ አታውቅም፣ የእግዚአብሔርም ስራ እንደዛው ነው። ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት መግባት አይችልም። ሰው ከውሃና ከመንፈስ መወለድ አለበት ብሎ ነግሮታል። ይህንን እውነት ሁሉ ጠቅጥቆበታል። ይሄ ብቻ አይደለም እና ሙሴ እባብ እንደሰቀለ፣ በምድረ በዳ እንደሰቀለ የሰው ልጅ ሊሰቀል ያስፈልገዋል ብሎታል። ይህንን ሁሉ ሰምቷል። ብዙ ነገሮች ሰምቷል። ግን ከውሃና ከመንፈስ ካልተወለድክ በስተቀር ብሎታል። ሰው ከውሃና ከመንፈስ እንደሚወለድ ነግሮታል። ዘፍጥረት ላይ ስንሄድ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር የሚለው፣ ሰፎ ነበር ከውሃና ከመንፈስ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ቅርጽ አልባ ነበረች፣ ባዶ ነበረች፣ ጨለማ ነበረች፣ በቃ ባዶ። የእግዚአብሔር መንፈስ ግን በውሃ ላይ ሰፎ ነበር። ይሄ በጣም ቁልፍ ነገር ነው። ከውሃና ከመንፈስ፣ ከውሃና ከመንፈስ የእግዚአብሔር መንፈስ ያለበት የእግዚአብሔር ቃል በውሃ ላይ ሰፍሮ ይህንን ነግሮታል። እሱ ውሃውንም መንፈሱንም ነግሮታል። ቅርጽ አልባ የሆነውን ህይወትህን ቅርጽ የሚያስይዝ፣ ጨለማ የሆነውን ህይወትህን በጨለማ ስለመጣ ጨለማ የሆነውን ህይወትህን አንድ በብርሃን የሚሞላ፣ ያኔ እዛ ጋር ምድር ስትፈጠር እንደነበረው አይነት ነገሮች መጥቶ በህይወት ላይ ውሃውንና መንፈሱን ይዞ መጥቶ እግዚአብሔር አንድ የሌለን ነገር ወደ መኖር የሚያመጣልህ አንተ አታውቀውም። ንፋስ ከወዴት እንደሚነፍስ አታውቅም። የእግዚአብሔር ቃል ግን ከመንፈሱ ጋር ሆኖ ዳግም ይወልድሃል ተብሎ ተነግሮታል። የሰውዬ ይሄንን ሁሉ ተጠቅጥቆ ሄዷል። ዳግም ተወልዷል። አዲስ ፍጥረት ሆኖ ሄደ። ይሄንን ያዙ። ከዛ በኋላ ደግሞ የአርማትያስ ዮሴፍ የሚባል አለ። የአርማትያሱ ዮሴፍ የሚባል ደግሞ እሱ ብዙ አልተነገረለትም፣ ከኢየሱስ ጋርም ብዙ አልተገናኘም እና ግን መጽሐፉ ግን ስለሱ አንዳንድ ነገሮች ይናገራሉ። እና የአርማትያሱ ዮሴፍ የተባለው ከአርማትያስ ስለመጣ ነው እና ከዛ ስለተወለደ ትውልዱ ከገሊላ ከናዝሬት እንደሚባለው አይነት ነው እና የኢየሱስ ክርስቶስን ስጋ የለመነ ሰው ነው። ሄዶ ጲላጦስ ጋር ሄዶ የለመነ ሰው ነው እንዲሰጠው ማለት ነው። ግን ስሙ፣ ይሄ ሰውዬ ሲናገር ዮሐንስ 19 ላይ መጽሐፉ ላይ ታገኛላችሁ። ጥቅሱን ባላነበብ ሐሳቡን ልንገራችሁ። በስውር የኢየሱስ ደቀ መዛሙርት እንደነበረ መጽሐፉ ይናገራል። በስውር ነው የኢየሱስ ደቀ መዛሙርት የነበረው እና ይሄ ስውር የሚባለው ነገር ያው አንዳንዴ እንትኑ አይሁዶችን ስለፈራ ብለው ራሱ መጽሐፉ ይናገራል። አንዳንዶች ደግሞ ይሄ ስውር የሚባለው ነገር ኢየሱስ ጋር በስውር ይገናኝ ነበር ብለውም የሚያምኑ ሰዎች አሉ። ግን በስውር የኢየሱስ ደቀ መዛሙርት እንደሆነ መጽሐፍ ይናገራል። እንደገናም ደግሞ ይሄ ሰውዬ ልክ እንደ ኒቆዲሞስ ፈሪሳዊ ነው፣ ፈሪሳዊ ነው እና የሰናሃድሬም አባል ነው። ቅድም እንዳልኳችሁ ማለት ነው። የሸንጎ አማካሪ ነው ብሎ ይናገራል መጽሐፍ ቅዱስ። የሸንጎ አማካሪ ነው ይሄ ሰውዬ። ትልቅ ቦታ ያለው ነው። ትልቅ ቦታ ያለው ነው። ኢየሱስን ለመግደል እኮ ሲማከሩ እዛ ጋር ነው የተማከሩት። እነሱም ነበሩ፣ እነዚህ ሰዎች ነበሩ፣ ኒቆዲሞስም ነበር፣ እነዚህም ነበሩ። ስለዚህ እነዚህ ሰዎች በጣም ትልቅ ቦታ ያላቸው ሰዎች ናቸው። ይህንን ነው እንድታውቁ የፈለግኩት። አሁን ግን ከኢየሱስ ጋር ተገናኝተዋል እና ባለጠጋ ሰው ነበር። ይሄን ደግሞ በኋላ ላይ ያሳያቸዋለሁ የዚህም ባለጠግነት። ግን በጣም ባለጠጋ ነው። መጽሐፉ ራሱ ነው የሚናገረው ይሄንን። ይሄ ሰውዬ ባለጠጋ ነው። Actually እዛ ፈሪሳውያን አማካኝነት ዋኖች የሚባሉ አለቆች የሚባሉ ጋራ እዛ ጋራ ያሉ የሸንጎ አባላቶች ጋር ሄዳችሁ ስታዩቸው ድሃ የሚባል ነገር እዛ ጋር የለም። ዋናው ነገሩ እነሱ ጋር ነው። በቃ ብሩ ያለው እነሱ ጋር ነው። ስለዚህ ባለጠጋ ነው ይሄ ሰውዬ። ሌላው ግን የእግዚአብሔርን መንግስት ይጠባበቅ ነበር። ይሄ ሰው ማርቆስ 15 ላይ ሲነግረን የእግዚአብሔርን መንግስት የሚጠባበቅ ነበረ።
እዛው መሃላቸው ላይ ቁጭ ብሎ ልክ እንደነ ሐና ማለት ነው፣ እንደነ ስምዖን የእግዚአብሔርን መንግስት ይጠባበቅ ነበር፣ ይጠባበቅ ነበር። በተለይ ትንሽዬ group ነበሩ የመሲሁን መምጣት በጣም የሚጠብቁ፣ የተለየ መንፈስ ያለባቸው፣ የተለየ መንፈስ ያለባቸው። ሌሎቹ ድንዝዝ ብለው ሲወድቁ ግን እነዚህኞቹ የእግዚአብሔርን መንግስት ተረድተው፣ በእግዚአብሔር ሐሳብ ተረድተው የሚጠብቁ ሰዎች ነበሩ። ይሄ ሰውዬ ከነዚህ መካከል አንዱ ነው። የእግዚአብሔርን መንግስት የሚጠባበቅ ሰው ነበረ እና በምክራቸው ጋርም አልተባበረም ብሎ ኢየሱስ ክርስቶስን ሊገሉ ሊያሰቃዩ በተማከሩ ጊዜ ፈሪሳውያን ተሰባስበው ያንን ሸንጎ እና ዋናውን Supreme Court ኡን ማለት ነው ሲያንቀሳቅሱትና እዛ ዙፋናቸው ላይ ቁጭ ብለው ይሞት አይሞት እያሉ ሲባሉ ኒቆዲሞስም ተቃውሟል። ይሄኛውም ደግሞ ከምክራቸው ጋር አልተባበረም ይላል መጽሐፉ ነው የሚናገረው ይሄንን። ስለዚህ ሌላ ተጨማሪ ነገር በጎ ጻድቅ ሰው ነበር ብሎ ደግሞ እዛው መጽሐፉ በተለያየ አራቱም ወንጌል ጋር ስትሄዱ የተለያየ ነገር ነግሮታል። ይሄ ሰውዬ መምህርም ነው። ልክ እንደ ኒቆዲሞስ መምህር ነው። የተማረ ሰው ነው። በጣም የተማረ ሰው ነው። በጣም የተማረ ሰው ነው። ይህ በምን አይነት ብትሉ መጽሐፍቱን በደንብ የእግዚአብሔርን መንግስት ሲጠባበቅ ስለነበረ፣ ከኢየሱስ ጋራም በስውር የኢየሱስ ደቀ መዛሙርት ስለነበረ በጣም የጠለቀ እውቀት አለው። ይህንን አሁን እናየዋለን። በጣም የጠለቀ ነገር አለው። ግን እነዚህ ሁለት ሰዎች ያሉበትን ቦታ position ኑን ምኑን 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 እዩና ከዛ በኋላ ይህንን ጥቅስ አንብቡት እስቲ። ይህንን ቅድም ያነበብነውን ጥቅስ በሕይወታቸው ላይ የተፈጸመ ሰዎች ናቸው። እና ስጋው ግን ከሰፈር ውጭ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን ሊቀድስ ከበር ውጪ መከራን ተቀበለ። ከበር ውጪ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ ደግሞ እንውጣ። በዚህ የምትኖር ከተማ የለችንምና ነገር ግን ልትመጣ ያለችዋን እንፈልጋለን ተብሎ የተነገረው ነገር በሕይወታቸው ሙሉ ለሙሉ የተፈጸመ ሰው ናቸው እነዚህ ሰዎች። እንዴት ብትሉኝ ይህንን እንመልከት። አሁን ሁለቱንም ሰዎች አያይዘን ነው የምንመለከተው። የአርማትያሱ ዮሴፍና ኒቆዲሞስ የሚባሉ ሰዎች አንደኛ እነዚህ ሰዎች ከኢየሱስ ጋር ከሰፈር ውጭ ለመውጣት አስቀድመው የተዘጋጁ ሰዎች ናቸው። በጣም አስቀድመው የተዘጋጁ ሰዎች። ለምን ብትሉኝ ኒቆዲሞስ ከኢየሱስ ጋር ተገናኝቶ በውሃና በመንፈስ የሌለ ነገር ወደ መኖር መጥቷል። ጨለማው ወደ ብርሃን መጥቷል። Form ያልያዘው ነገር form ይዞለታል። ከዛም በኋላ ሄዶ እንደነገረው ሙሴ ምናምን ምናምን እያለ ትንቢቱን እየነገረ እንዳስረዳው ሄዶ መጽሐፍትን ገልብጦ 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 ኢየሱስ መሲህ እንደሆነ በትክክል አምኖ እሱ ብቻ ሳይሆን ሊደርስበት ያለውን ነገር ሁሉ ተረድተዋል። እነዚህ ሰዎች በከባዱ ነው የተረዱት። ወደ ኢየሱስ ክርስቶስም ሲሄድ የጭላንጭል ነገር ስለነበረ፣ መንግስቱ የገባቸው የሚጠብቁ ሰዎች ስለነበረ እነሱን ወክሎ ነው የመጣው። እኛ ብሎ ነው የተናገረው። እኛ ከእግዚአብሔር እንደተላክ ከእግዚአብሔር ካልተላከ በስተቀር ይህን የሚያደርግ ነገር ማንም የለም ብሎ የተናገረው ወክሎ የሆነ ከጀርባው ሌሎች ሰዎች እንዳሉም ያሳያል። ግን እነዚህ ሁለት ሰዎች አስቀድመው ተዘጋጅተው ነበር። አስቀድመው ወዴት? ከሰፈር ውጭ ለመውጣት። ከሰፈር ውጭ መውጣት ምንድን ነው ብያቸዋለሁ? መገረዝ ነው። መገረዝ፣ መቆረጥ፣ በመንፈስ መገረዝ፣ በመንፈስ መቆረጥ፣ መለየት፣ መውጣት ከዛ ከነበረው እስከ ሰፈሩ ከዚች ከተማ ከምንላት አንድ የሆነ ነገር ከሰጠችን ከምድር ለምድር ከሰጠችን ቦታ ላይ ተለይቶ መውጣት፣ ከሰፈር መውጣት። እነዚህ ኢየሱስ ክርስቶስ ከሰፈር ውጭ እንደሚወጣ አውቀው በደንብ የተዘጋጁ ነበሩ። ልክ እንደ ቢታንያዋ ማርያም ማለት ነው። እንደ ቢታንያዋ ማርያም በደንብ አድርጎ በቃ ከሌሎች ይልቅ ወደ ቃሉ እውነት ገብተው ሊሆን ያለውን አስቀድመው አውቀው ነበረ። በጣም ሊሆን ያለውን አስቀድመው አውቀው ነበር። እነዚህ ሰዎች ምን ያህል እምነት እንዳላቸው ነው የምታውቁት። በጣም በቃ ኢየሱስ እንደሚሞት አሳልፎ እንደሚሰጥ እንደሚነሳ አምነዋል አስቀድመው። ከሰፈር ውጭ ደግሞ ከእሱ ጋር ለመውጣት የቆረጠ ማንነት ነበራቸው። በጣም የቆረጠ ማንነት አስቀድመው የተዘጋጁ ናቸው። እኛ ደግሞ አሁን ችግራችን ወደ እኛ እናምጣውና እኛ ደግሞ ችግራችን መጽሐፉ ምን እንደሚል አልገባንም፣ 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 አልገባንም። እንደ ሌሎቹ ፈሪሳውያን ነው የሆንነው።
እንደ ሌሎቹ ፈሪሳውያን በከተማ እንደተሟሟቁት፣ የራሳችን እንዳሉ፣ ምኩራብ እንዳላቸው፣ ምን እንዳላቸው ምን እንዳላቸው እዛ ጋር እንደሚያስቡ ፈሪሳውያን ነው እንጂ የሆነው እንደነዚህ እንደ አርማትያሱ ዮሴፍና እንደ ኒቆዲሞስ አንድ ነገር ገብቶን አስቀድመን ከኢየሱስ ጋር ለመሆን የተዘጋጀን ሰዎች መጽሐፉን አናቀውም፣ ሊመጣ ያለውን አናቀውም፣ ኢየሱስ የሚመጣበትን መንገድ ሙሽራዋ የምትሰራበትን አናቀውም፣ ዓላማውን አናቀውም፣ አጀንዳውን አናቀውም፣ ሐሳቡን አናቀውም፣ የልቡን ትርታ የሚባለው ነገር ጠቅላላ አናቀውም። ካለማወቃችን የተነሳ ጠፍተናል። እነዚህ ግን ጀግኖች ናቸው እንዳይመስሏችሁ። እዛ ጋራ ጥርስ ነክሰው ምንም አይነት ነገር ውስጥ ቢገቡ እንኳን እየተከራከሩ ምናምን መጽሐፉ ስለምን እንደሚል የተዘጋጁ ሰዎች ስለነበሩ በትክክል በትክክል ከሰፈር ውጭ ለመውጣት አስቀድመው የተዘጋጁ ሰዎች ነበሩ። ምንድነው ሌሎች አልተዘጋጁም ወይ ብትሉ፣ አዎ ቅድም አሳይቻቸዋለሁ። መጀመሪያው ትምህርታችን ላይ ይሄን በደንብ አይተናል አይደለም? ምንድነው በእሱ በኢየሱስ አምነው አለቆች የተባሉ፣ ፈሪሳውያን የተባሉ፣ ቅድም እንዳየናቸው ገንዘብ ያላቸው፣ ክብር ያላቸው፣ ቦታ ያላቸው፣ መምህር የተባሉ ሰዎች በኢየሱስ ክርስቶስ አምነው ከሰፈር ውጭ ላለመውጣት አልመሰከሩለትም። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና የሚል ነው። እነዚህ ግን ለመውጣት አስቀድመው የተዘጋጁ ናቸው። በጣም በቃ የቆረጡ ናቸው። ስለዚህ ሙሴ እባብን ሊሰቅል በምድረ በዳ እንደሰቀለ የሰው ልጅ ሊሰቀል ይገባዋል የተባለው የገባቸው መጽሐፉን በተለየ መልክ ያዩ ሰዎች ናቸው። ኒቆዲሞስና ዮሴፍ የሚባሉት ከፈሪሳውያን ወገን የሆኑ ባለብዙ ክብር፣ ባለብዙ ሀብት፣ ባለብዙ ትምህርት፣ ባለብዙ ምናምን የምንላቸው ሰዎች ናቸው። እነዚህ ሰዎች አስቀድመው ግን መጽሐፉን በተለየ መንፈስ ያዩና ያነበቡ ሰዎች ስለነበሩ አስቀድመው መዘጋጀት ስለነበረባቸው አስቀድመው እንዴት አይነት እምነት እንደሆነ አላቅም፣ ግን ተዘጋጁ። ኢየሱስ እንደሚሰቀል ስላወቁ፣ እንደሚነሳ ስላወቁ፣ ከመስቀሉ ድካም ጋር ሄደው መተባበር ስላለባቸው ሁሉን እንደ ከንቱ ነገር ለመቁጠር ማለት ነው አስቀድመው የተዘጋጁ ሰዎች ናቸው። ስለዚህ ኒቆዲሞስ ምን አደረገ? ኒቆዲሞስ ከ65 እስከ 75 ፓውንድ የሚመዝን ማለት ነው፣ በእኛ ስናመጣው ፓውንድ የሚመዝን ከርቤ አዘጋጀ። አዘጋጅቶ እነዚህን ሰዎች በደንብ እንድታዩቸው እፈልጋለሁ። በደንብ ነው እንድታዩቸው የምፈልገው። ምክንያቱም ዝም ብለን ካልነው ጥሩ አይመጣም። ይህ እነዚህ ሰዎች ፋሲካ ነው ቀኑ፣ ፋሲካ ነው። የፋሲካ በዓል እየተከበረ ነው። በፋሲካ በዓል ደግሞ ብዙ አይሰራም፣ ብዙ ይበላል፣ ብዙ ምናምን የፋሲካ ነገር እና ሱቆቹ ምኑ everything ተዘጋጅቶ ይሄ አስቀድመው ነው የተዘጋጁት። እነዚህ ሁለት ሰዎች አስቀድመው ተዘጋጁ። ኢየሱስ ክርስቶስ እንደሚሞት አውቀው አስቀድመው ተዘጋጁ። ስለዚህ ኒቆዲሞስ ከመሞቱ በፊት፣ ለሮማውያን አሳልፈው ከመሰጠቱ በፊት ኒቆዲሞስ ከርቤን አዘጋጅቷል፣ ዕጣንን አዘጋጅቷል በደንብ አድርጎ። ይሄ ደግሞ 65 እስከ 75 የሚፈጅ ነው። በጣም ብዙ ብር የሚያወጣ ነው። በጣም ብዙ ብር የሚያወጣ ከርቤን ይዞ መጥቷል። በጆንያ ተሸክሞት ይሁን በምናምን አይደለም፣ እየጠበቀ ነው ያለው። ኢየሱስ ክርስቶስ ተሰቅሎ እስከሚሞት ድረስ በመስቀሉ አጠገብ ከርቤውን ይዞት እየጠበቀ ነው። ተዘጋጅቶ አስቀድሞ ከርቤውን ይዞት ተዘጋጅቷል። ይሄ የሚያሳየን ሁሉ ነገር ነው የሸጠው ሁሉ ነገር በፋሲካ ወቅት ላይ እንዲህ ዝም ብሎ ሄዶ እስቲ ሊሞት ነው አሉ። አዎ ሊሞት ነው አሉ። እስቲ እንደው አንድ ቀንም አናግሬዋለሁኝ ሄጄ ከርቤ ገዝቼ at least ከርቤ ላርከፍክፍበት የሆነ ነገር ላርግበት ብሎ አይደለም። እዛ ጋራ እንደዚህ በአንድ የምትገዙት ነገር አይደለም። ገበያ ወጥታችሁ 65 እና 75 ፓውንድ የሚመዝን አሁን በፋሲካ ዕለት ማለት ነው። ስለዚህ እነዚህ ሰዎች ከሰፈር ውጭ ለመውጣት አስቀድመው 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 የተዘጋጁ ይህንን ያዘጋጀ ሰው ነው። አርማቲያስ ዮሴፍ የሚባለው ደግሞ በጣም የሚገርም ነው። እሱ ደግሞ እንደ ትንቢቱ ቃል መሰረት መንግስቱን ይጠብቅ ስለነበረ፣ ኢየሱስ ስለገባው፣ ከሰፈር ውጭ እንደሚወጣ ስለተረዳ፣ ከሰፈር ውጭ ወጥቶ እንደሚሰቀል ስለተረዳ፣ ስለገባው፣ ስላነበበ፣ ስለለመነ፣ ስለጠየቀም ሊሆን ይችላል። ብዙ እዛ ጋር እንትን ስላለ ምን አደረገ? እሱ ደግሞ በጣም የሚገርም ነገር ነው ያደረገው። በግል የአትክልት ቦታ ላይ ከቀራንዮ መስቀል እኮ ነው የምላችሁ። ትንሽ እንደ ትንሽ በቃ ትንሽ በሉት እንደ ምን ያህል እንደሆነ በግምት ባይታወቅም ግን እዛው ላይ ይናገራል። አጠገቡ ነው፣ አጠገቡ ነው። ልክ ተሰቅሎ ሲሞት ሬሳውን አንስቶ ለምኖ ሬሳውን ከመስቀል ላይ ወስዶ ሊቀብረው የተዘጋጀ ሰው ነው።
ስለዚህ ምን አደረገ? እሱ ደግሞ እዛው ቀራኒዮ አካባቢ ኢየሱስ የሚሰቀልበት ቦታ ላይ የግል የአትክልት ቦታ ገዝቶ አዲስ መቃብር አስወቀረ። አዲስ ሰው ያልተቀበረበት መቃብር ማለት ነው። አዲስ መቃብር ነው ይላል መጽሐፍ ቅዱስ። አዲስ መቃብር ነው ኢየሱስ ክርስቶስ የተቀበረበት ማለት ነው። ይሄንን ከየት አገኘው? ማን ነገረው እንደዛ እንደሚሆን ቢባል ኢሳይያስ 9:53 ላይ የተጻፈ ቃል በሕይወቱ ላይ የተፈጸመበት ሰው ነው እና ሞቱን ከክፉዎች ጋር አይደል? ከክፉዎች ጋር አደረገ። መቃብሩን ደግሞ ከባለጸጎች ጋር የተባለው ቃል ይፈጸም ዘንድ፣ ከባለጸጎች ጋር የተባለው ይፈጸም ዘንድ ባለጸጋው ዮሴፍ፣ ፈሪሳዊው ዮሴፍ መቃብሩን አስቀድሞ አዘጋጀለት እዛ ጋር። ከዛ በኋላ የኢየሱስ ክርስቶስን ስጋ እንዲሰጠው ለመነ ይላል መጽሐፍ ሲናገር። እነዚህ ሰዎች ተዘጋጅተዋል። መቃብሩ ተዘጋጅቶ ሁሉ ተዘጋጅቷል፣ ሁሉ ተዘጋጅቷል። መስቀሉ ጋራ አብረው ከሰፈር ወጥተው እየጠበቁ ነው። በትክክል እየጠበቁ ነው ነገሩን ለማከናወን። ምክንያቱም ይህንንም ያደረጉበት አንዱ ምክንያት ምንድን ነው? እዛ ጋር የዋሉበት ያደሩበት ምክንያት፣ ከሰፈር ውጭ ያደሩበት ምክንያት ማንም ሰው ተነስቶ በሮማውያን የተሰቀለውን ሬሳ ማለት ነው፣ ዝም ብሎ መስቀል ላይ የተሰቀለውን ማንም ሰው፣ እኔም መንገደኛ ብሆን ተነስቼ ይሄንን ስጡኝ ብላቸው ለሮማውያን ወታደር መገላገል ስለሚፈልጉ የፈለግከውን አድርገው አውርደው ይሰጠዋል። በቃ እነሱ መገላገል ነው የሚፈልጉት። ሬሳ ተሸክሞ መዋልም አይፈልጉም። ስለዚህ ማንም እንዳይወስደው ኢየሱስ እንደ ትንቢቱ ቃል እንዲቀበር እነዚህ ሰዎች ትልቅ አስተዋጽኦም አድርገዋል እና እዛ መቃብር ላይ ተገኝተው ይህንን ነገር አድርገዋል። ኢየሱስ በመስቀል ላይ ነፍሱን አሳልፎ እስከሰጠበት ጊዜ ድረስ ማለት ነው። ሲጨልም በጨለማ ውስጥ ነበሩ። ሲሰቃይ በስቃይ ውስጥ ነበሩ። ለ6 ሰዓታት ያህል ከመከራው ተካፋይ ሆነዋል። ከሰፈር ውጭ ወጥተው ከመከራው ጋር ሌሎቹ የመጡት እዛ ጋር ፈሪሳውያን የመጡት፣ የእስራኤል ሕዝብ የመጡት እዛ ጋር አለቆች የተባሉ ምናምን የመጡት፣ ይሄንን ካባ ምናምኑ እንደርበው የመጡት ኢየሱስን ሊሰድቡ ነው። ይሰድቡት ነበር፣ ይሰድቡት ነበር። ቅድም የነገርኳችሁን ከሰፈር ውጭ ወጥቶ ስለኛ የተረገመ ሆኖ ጭልም ሲልበት፣ ፀሐይ ብርሃኗን ስትከለክል ሲጨልም የአባቱ ፊት ሲሆን እነሱ እንደገና ይሰድቡታል። የስድብ ማለት ነው። ውረድ ከዚህ ጋር ምናምን፣ አንተ እንደዚህ ምናምን ምናምን እያለ ያለፈው ሁሉ ሰው ነው የሚሰድበው የነበረው ነው የሚለው መጽሐፉ። እነዚህ ሰዎች ግን wow የመከራው ተካፋይ ነበሩ። የመከራው ተካፋይ ነበሩ። ከኢየሱስ ክርስቶስ ጋር የመከራው ተካፋይ ነበሩ። በጭንቅ ነበር ያችን የሚያሳልፏት ጊዜዋ እስከምትደርስ ድረስ አብረው ማን እንደሆነ የገባቸው። እነዚዎቹ ሲሰድቡት፣ ሌሎቹ ሲረግሙት፣ እነሱ መቃብር አዘጋጅተው ኒቆዲሞስም ከርቤ ይዞ፣ መዓት ከርቤ ይዞ በመስቀሉ አጠገብ ይጠብቃል። የመስቀሉ ድካም የገባቸው ሰዎች በጣም እኮ የሚገርም ነው። ሁለት አይነት ሰው ነው እዛ ጋም የምናየው። ስለዚህ ሁሉን እንደ ጉድፍ ቆጥረው ከኢየሱስ ጋር ከሰፈር ውጭ ወጡ እነዚህ ሰዎች። ይሄ ነው ዋናው ቁልፉ። ሁሉን እንደ ጉድፍ ቆጥረው፣ ፈሪሳዊነታቸውን እንደ ጉድፍ ቆጥረው፣ ቦታቸውን እንደ ጉድፍ ቆጥረው፣ መምህር የሚባሉበትን ሀብታቸውን፣ ያላቸውን ማዕረግ፣ ጠቅላላ የሃይማኖት ማንነታቸውን፣ ያደጉበትን አስተሳሰብ ሁሉ ማለት ነው። አስተሳሰብ ጠቅላላ ጥለው፣ እንደ ጳውሎስ ጠቅላላ ጥለው፣ ማንነታቸውን ጥለው እነዚህ ሰዎች ከኢየሱስ ጋር ሁሉን እንደ ጉድፍ ቆጥረው ወጡ። ሌሎቹ የወጡበት ምክንያት አለ። ከሰፈር ወጡ አይባልም። እነሱ ኢየሱስ ክርስቶስን እኛንን ጌታ ሊሉት ነው። ይኸው ሰቀልንህ፣ ገደልንህ፣ አለቀልህ ነገሩ፣ ደግሞ አንተ ምናምን እያሉ የሚሉት ናቸው። እነሱ ግን እንደሚሞት እንደሚነሳም ስለተረዱ በተለየ መልክ ነው እዛ ጋራ ሁሉን ጥለው የተለየ መንፈስ ይዘው እዛ ጋር ተገኙ ማለት ነው። ስለዚህ እዛ ጋር ቅድም የደረደርነው ነገር ጥሩ ነው እና ባለጠግነታቸውንም ነው የጣሉት። ዮሴፍ የተዋቀረ መቃብር አሰርቶ የግል አትክልት ቦታ ገዝቶ ማለት ነው፣ ለብቻው ገዝቶ። Actually ትልልቅ ሰዎች እነዚህ የተከበሩ የሚባሉ ፈሪሳውያን የሚባሉ ከሰፈር ውጭ አይቀበሩላቸው። ኢየሩሳሌም ነው ትልቁ የነሱ መቀበሪያ ቦታ፣ መቃብርም የሚሰሩት እዛ ነው። ዮሴፍ ለራሱ መቃብር ቢሰራ የሚሰራው በከተማ ውስጥ ነበር፣ በኢየሩሳሌም ነበር የሚሰራው። እዛ ነው የሚቀበሩት እነሱ።
መቃብራቸውንም የሚሰሩት እዛ ነው። ይሄ ግን በተለየ መልኩ ከሰፈር ውጪ ገንዘቡን ይዞ፣ አቅሙን ይዞ፣ ማንነቱን ይዞ፣ ነገሩን ይዞ ከሰፈር ውጪ ከኢየሱስ ጋር የወጣ ነው። ለሱ እንደ ባለጸጋው ሰውዬ፣ አስቀድመን እንዳየነው እንደ ባለጸጋው ሰውዬ ብር የሚባለው ነገር በኢየሱስ ፊት ፈርሶለታል። ሀብት የሚባል ነገር ደቋል። ክብር የሚባል፣ ልብስ የሚባል፣ ምናምን የሚባል ነገር ሁሉ ሁሉን እንደ ከንቱ የቆጠረ ጸጋ ይዘው ነው የተገለጡት። ከምን የተነሳ ብንል ኢየሱስ አገኛቸው፣ ነገራቸው፣ ሚስጥሩን ነገራቸው፣ አስተማራቸው። ከተማሩት የተነሳ የከርቤውን ተራራ ትምህርት ስላስተማራቸው ወደ ከርቤው ተራራ ከእሱ ጋር አብረው ወጡ፣ አብረው ወጡ። ስለዚህ ምን አሉ ማለት ነው እነሱ ባጭሩ በዚህ የምትኖር ከተማ የለችንም ብለው ከሰፈር ውጪ ወጡ። ከኢየሱስ ጋር አብረው የለችንም ብለው ወጡ። ስለዚህ ከሁሉ ነገር ተለዩ፣ ተቆረጡ፣ ከሁሉ ነገር ተለዩ። እዛ ጋራ ከዚህ በኋላ ፈሪሳዊ የለም እኮ። ይሄንን ሁሉ ካደረጉ በኋላ ፈሪሳዊ የሚባል ነገር የለም። አብዛም በቃ የለም። ስለ እሱ በዚች የምትኖር ከተማ የለችንም ብለው ከእሱ ጋራ ከሰፈር የወጡ ሰዎች ቢኖሩ እዛ ጋራ ሁለቱ ናቸው። ሁለቱ ናቸው በጣም በከፍተኛ ደረጃ የተገለጡት። አንዳንድ ሴቶችም ነበሩ እነ መቅደላዊት ማርያም። ግን ይሄን በደንብ ስሙ። በፋሲካ ፋሲካ እየተከበረ ነው ያለው። አንዳንዱ 8 ቀን ነው፣ አንዳንዱ 7 ቀን ነው ይላል። አንዳንዱ 8 ቀን የሚያከብረው አለ። ግን 7 ቀን አንድ ሳምንት የሚከበርበት የፋሲካ ጊዜ ነው። ያ ጊዜ ምድሪ ፋሲካን ሲያከብሩ ምድሪቷ እንዳትረክስ ብለው ነው። ምድሪቷ እንዳትረክስ ብለው ነው ኢየሱስን አውጥተው የመጨረሻ መርገም መጨረሻ በቃ እኔ እግዚአብሔር ነኝ ብሏል፣ መኖር የለበትም እሱ ካልወጣ ፋሲካ የሚባል ይረክስባቸዋል። ኢየሱስ ምድሪቷ ላይ ኖሮ ፋሲካን ማክበር አይችሉም። ስለዚህ ከዛ የተነሳ ይሄ የምድሪቷን ስለሚያረክስብን መሰቀል አለበት ብለው አሳልፈው ሰጡ እና ኢየሱስ ከሰፈር ውጪ ሲሰቀል እነዚህ ሰዎች ያደረጉት ነገር እኮ በጣም ነው የሚገርመው። ምክንያቱም ከሰፈር ውጭ ሄደው በፋሲካ ዕለት ምድሪቱ ላይ ቆሞ የሚሄድ ሰው ያረክሰናል ብለው የሚያምን አመለካከት የነበራቸው ሰዎች ናቸው። እንደ ሌሎቹ ፈሪሳውያን ማለት ነው። እንደዛ አይነት አመለካከት የነበራቸው ሰዎች ናቸው። ዝም ብሎ ቆሞ የሚሄድ ሬሳውንማ ከነኩት፣ ሬሳውንማ የዚህ አይነቱን ሰውዬ ሬሳ ከነኩት አለቀላቸው። በጣም ነው የሚረክሱት፣ በጣም ነው የሚበላሹት። ፋሲካ የሚባል ነገር አያከብሩም። ከሰፈር ውጭ ይጣላሉ እነሱም። እና ስለዚህ በፋሲካ ዕለት ሬሳውን የነኩ ናቸው። ስለ እሱ ማለት ነው የታረደውን በግ ሌላ ፋሲካ እዛ ሲከበር እነሱ ዋናውን ፋሲካ ከሰፈር ውጭ ሆነው ወጥተው የነኩ፣ እውነተኛውን ፋሲካ የነኩ፣ እውነተኛውን ፋሲካ የነኩ፣ የተሸከሙ፣ ከመስቀል ያወረዱ፣ ሲሞት ያዩ፣ ከመስቀሉ ጋር አብረው እውነተኛውን ፋሲካ የነኩ ሰዎች ናቸው። እነዚህ ሰዎች ግን አስቡት፣ በጣም የተከፈለውን ዋጋ አስቡት። እዛ ጋር ያለ ታሪክ ፈሪሳዊ ጋር እንኳን ሬሳ ሊነካ የታረደ በግ በቃ የለም፣ የለም፣ የአመለካከት የለም። ከሰፈር ውጭ ስለወጡ ነው። የፈለገ ነገር እንሙት አብረን ያሉ ሰዎች ስለሆኑ ነው እንጂ ሕጉም አይፈቅድላቸውም፣ የብሉይ ኪዳንም ሕግም አይፈቅድላቸውም እነሱ ሬሳን ለመንካት ማለት ነው። ግን የታረደውን በግ ነው እነሱ ገብቷቸዋል። ኧረ የእናንተ ፋሲካ እዛው መንደር ውስጥ ይቅር፣ እናንተ እዛ ጋር መንደር ላይ ፋሲካ ስታከብሩ እኛ ከክርስቶስ ጋር በሰማያዊ ስፍራ በአብ ቀኝ ተቀምጠን እውነተኛውን ፋሲካ እናከብራለን ብለው ከሰፈር የወጡ ጀግኖች ናቸው። ከሰፈር የወጡ ናቸው። ስለዚህ በጣም ይሄንን ስሙኝ። ስለ እርሱ ለመርከስ መርከስ ካልነው ማለት ነው። እንደው መርከስ ካልነው ስለ በእነሱ አመለካከት ማለት ነው። ስለ እሱ ለመርከስ ራሳቸውን ከሰፈር ውጪ አሳልፈው የሰጡ፣ እንኳን መርከስ አይደለም ሌላ ነገር ይበሉን ብለው፣ ሌላ ነገር ይበሉን ብለው ምንም አይነት ነገር ቢፈጠር ስለ እሱ ካሉበት position ሳህን አጥበው የሚበሉ ሰዎች፣ እጃቸው ሳይታጠብ ገበያ እቃቸው የሚታጠብ ሰው ዞሮ ሲመጡ ረክሰናል ብለው ምናልባት የሆነ ነገር ነክተናል ብለው በቃ የውሃ ማት አምጥተው ራሳቸውን በእንዶድና በምናምን የሚያነጹ እነዚህ ፈሪሳውያን መስቀሉ ሲገባቸው፣ የመስቀሉ ኃይልና ድካም ሲገባቸው፣ መስቀሉ ሲገባቸው ከሰፈር ውጪ ስለ እርሱ ለመርከስ ወጡ። ስለ እርሱ ለመርከስ። እና ይሄ መስቀሉ ካልገባን እኮ አይሆንም፣ በፍጹም አይሆንም።
ስለዚህ የመጨረሻ መጨረሻ ከሆነው የመስቀሉ ድካም ጋራ ተባበሩ። ከኢየሱስ ጋራ ከሰፈር ውጭ ወጡ። በደንብ ስሙ። የመጨረሻ ቅድም የተነሳ ነው እንግዲህ ብዙ ነገሮች ተምረናል። የመስቀሉ ድካም፣ የመስቀሉ ጥበብና ኃይል አለ። ሌላኛው ኢየሱስ የሚባል ደግሞ መጥቶብናል በ church ውስጥ የመስቀሉን ድካም፣ የመስቀሉን ኃይልና ጥበብ የማይቀበል ማለት ነው። እነዚህ ሰዎች ግን የመጨረሻ እኮ ነው የሚባለው። በቃ ተስፋ የኤማዎስ መንገደኞች አብረውት የነበሩት ደቀ መዛሙርቶቹ ተስፋ የምናደርገው እሱን ነበረ፣ በቃ እንደዚህ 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 ያድነናል ብለን ያልነው እሱ ነበረ፣ እሱ ነበር እያሉ የሚሄዱ ወደ ኤማዎስ እግሮቻቸው ወደ ኤማዎስ እያቀና ያለ ሰው፣ ወደ ገደል እየገቡ ያሉ ሰዎች ተስፋ ቆርጠው ጥለውት ሄደው የፈለገ ይሙት የፈለገ ነገር ይሁን በቃ እሱን ነበር ያደረግነው ብለው የሄዱ ናቸው። እነዚህ ግን ሁለት ሰዎች የመጨረሻ መጨረሻ ከሆነው የመስቀሉ ድካም ጋር ሄደው ተባበሩ። ስለዚህ ጲላጦስ ጋር ሄደው የኢየሱስ ክርስቶስን ሬሳ እንዲሰጠው ለመነ፣ ስጋ እንዲሰጠው ለመነ። መለመን ብቻ አይደለም። ይሄ ፈሪሳዊ የተባለው ሰውዬ አመለካከቶች የተቀየረላቸው ሰዎች፣ በመስቀሉ ድካም ማለፍ የፈለጉ ሰዎች ሄደው ሬሳውን ከመስቀል ላይ አወረዱት። የኢየሱስ ክርስቶስ እሱ ወስደው በተዘጋጀለት ባዘጋጁት መቃብር ላይ በደንብ አድርገው ከርቤውን አርከፍክፈው ምን ብለው ባህር ጠቅልለውት በደንብ አድርገው ገንዘው ኢየሱስ ክርስቶስን ከመስቀሉ ድካም መጨረሻ እኮ ነው፣ በቃ ተስፋ የተቆረጠበት ፈሪሳውያን በቃ አለቀ ያሉ ማለት ነው። በቃ የለም ከዚህ በኋላ ምንም ነገር የለም ያሉ። በጣም የሚገርመው ነገር ኒቆዲሞስና ዮሴፍ እንደሚነሳ ያምኑ ስለነበረ እንደገና ሌላ ፍለጋ አልሄዱም። በቃ ያምኑ ነበር እነሱ። ይሄ ሁሉ ነገር ሲያደርጉት በጣም ውስጣቸው የሆነ ነገር እንደነበረ ያስታውቃል። ደግሞ ተማክረው ተነጋግረው በደንብ አድርገው ስለሆነ የትንቢቱን ቃል አብላልተው ምን ብለው የመጡት በደንብ አድርገው ዋጋ ለመክፈል ስለሆነ ሁለቱ በደንብ ተስማምተዋል። ጌታ የተመሰገነ ይሁን። ስለዚህ ከሰፈር ውጭ መውጣት ዓለም ለእነሱ በተሰቀለበት እነሱም ለዓለም የተሰቀሉበትን የኢየሱስ ክርስቶስን መስቀል በቀረ ሌላውን ጠቅላላ ሌላ ትምክህት የሚባለውን ነገር ሁሉ ከላያቸው ላይ ገፈው አስወገዱ። የስጋን ሰውነት ገፈው በመስቀሉ ላይ አስወገዱት፣ ሰቀሉት፣ ተገረዙ። ትምክህት የለም። ፈሪሳዊ ነኝ እኔ፣ ባለጠጋ ነኝ እኔ፣ እንደዚህ ነኝ እኔ፣ እንደዚህ ነኝ እኔ፣ እንደዚህ ነኝ እኔ የሚባል ነገር ጠቅላላ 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 የተገረዝኩ ነኝ ምናምን ነኝ ምናምን ነኝ የሚባል ትምክህት እኮ ነው። እንዳለ ትምክታቸውን ሁሉ ገድለው፣ እንደ ፈሪሳዊ መቼም ትምክተኛ የለም እኮ። ስለዚህ ያንን ሁሉ ትምክታቸውን በመስቀሉ ላይ ከኢየሱስ ጋር በመስቀሉ ድካም ተባብረው ዓለማቸውን የነሱ ዓለም የሚባለውን ዓለም ከክርስቶስ ጋር ሰቅለው እነሱም ለዓለም ከክርስቶስ ጋር ተሰቅለው ትምክታቸውን ገለው እነዚህ ሰዎች በክርስቶስ መገረዝ ክርስቶስ ከሰፈር ውጭ ወጥቶ ሲገረዝ ሲለይ መርገም ሆኖ ሲለይ አብረውት ተቆረጡ፣ አብረውት ተወገዱ፣ አብረውት ከሰፈር ውጭ ወጡ። ሁሉን ነገራቸውን ስለሱ እና በእሱ ተገረዘላቸው። ይሄ ነገር ካልገባን፣ የመገረዝ ስርዓት ካልገባን፣ ከሐሰተኛ መገረዝ በቃ ሐሰተኛ መገረዝ አለ። በጣም ሐሰተኛ መገረዝ አለ። ሐሰተኛው መገረዝ ምንድነው የሚያደርገን ብትሉ ውጫዊን ነገር ነው የሚሸላልምህ። ከላይ ያለ ስጋ ስለተገፈፈልህ ከዛ በኋላ የሄደ ፈሪሳዊ ወንበር ላይ ትቀመጣለህ። እኔ ነኝ ዋናው ትላለህ፣ ሹመት ትደረድራለህ፣ ምን ትላለህ፣ ምን ትላለህ፣ ምን ትላለህ። በቃ ማንም አይችልም፣ እኔ ነኝ ሰባኪው፣ ምኑ ሁሉ ነገር እኛ ነን፣ እዚህ ጋር ነው፣ እኛ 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 ከሰፈር ውጭ አይወጣልህም። በእውነተኛው መገረዝ ግን እውነተኛው መገረዝ ግን ከሰፈር ውጭ ያወጣል፣ ከሰፈር ውጭ ያወጣል። እንደ ኒቆዲሞስና እንደ ዮሴፍ ወስዶ ከሰፈር ውጪ ስለ እሱ መርከስም ቢሆን እንረክሳለን፣ ዓለም ረከሳችሁ ቢሉን በእሱ ግን እኛ የምናገኘው ነገር አለ ብለው ነገራቸውን ጥለው ሀብታን፣ ንብረታቸው፣ ምናቸውን፣ ዝናቸውን፣ ትምህርታቸው፣ ምናቸው ምናቸው። አሁንስ ወደዚህ ብናመጣውስ እኛ ደግሞ ማስተዋወቅ የምንፈልገው እሱን ነው። ማን ይለቃል? ማን ወንድ ነው በ church ውስጥ አሁን የሚለቀው? የትኛው ጴንጤ ነው? የትኛው የተቀባ ሰው ነው? የትኛው ነው እንደዚህ አይነቱን ድካም የሚቀበልልን? የትኛው ነው የሚቀበልልን? ከክርስቶስ ጋር አብሮ መገረዝን የሚቀበለው ማን ነው ነው? ሆኖልናል እኮ ሆኖልናል እኮ፣ ግን እንዳልሆነ በቃ ዝም ብለን ነው የምንኖረው። ሆኖልናል እኮ፣ ሌላ መቼ መገረዝ አይመጣልንም። ግን እኛ በእምነት ከዛ ጋር ተባብረን ከሰፈር ውጭ መውጣት አለብን። ይሄ ተነግሮናል በአዲስ ኪዳን። ስለ እሱ ነቀፌታውን እየተቀበሉ፣ ስለ እሱ ነቀፌታውን እየተቀበሉ ከሰፈር ውጭ የወጡ ሰዎች ናቸው እነዚህ። ሁሉ ሲሸሸው፣ ሁሉ ሲሸሸው፣ ሁሉ ሲሸሸው፣ ግን የሆነ ነገር አለ። ዝም ብሎ የሚሆን ነገር አይደለም። እነዚህ ሰዎች ያለፉበትን ጠቅላላ በስነ ስርዓት ማጥናት አለብን። በከርቤው ተራራ ላይ ለመኖር መቆረጥ አለብን። ይሄ ነው ትልቁ መልእክቱ። ጳውሎስ ያላቸው ይሄ ነው። ከውሾች ተጠበቁ፣ ከሐሰተኛ ሰራተኛ ተጠበቁ፣ ከዛ ደግሞ ከሐሰተኛ መገረዝ ተጠበቁ፣ ከክፉ ሰራተኞች ተጠበቁ ብሏቸው፣ እኛ ግን በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋ የማንመካ፣ በስጋ የማንመካ፣ የስጋ ትምክት የሌለን፣ በእሱ ለእውነት የተገረዝን አለ። በእውነት የተገረዝን፣ ይሄ የስጋ ግርዘቱን ሳይሆን የሚያሳየን በእውነት በመስቀሉ አማካኝነት በቆላስይስ ላይ እንደነገረን በክርስቶስ መገረዝ ተገርዛችኋል ተብሎ የተነገረን፣ እሱ ሲገረዝ፣ እሱ በመስቀል ላይ ከአንድ ነገር ሲለይ፣ ስለኛ ብሎ ሲለይ እኛም አብረን ተገርዘናል ተገርዘናል። ይሄ ከስጋ ትምክት ተገርዘን የራቁትነት ክብር ወደሚባለው ማንነት መጥተናል። እንደዚህ ባዶ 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 የሚያደርግ ነው መስቀሉ። ስለዚህ በከርቤው ተራራ ላይ ለመኖር ከፈለግን የከርቤው ተራራ ትምህርት ነው። የከርቤው ተራራ፣ ትልቁ የከርቤው ተራራ የተፈጸመው በመስቀሉ ድካም፣ በመስቀሉ ኃይልና ጥበብ ላይ ስለሆነ እዛ ጋር ደግሞ ስንሄድ እንደ ኒቆዲሞስና እንደ ዮሴፍ ባዶ ነው የሚያደርገን፣ ባዶ ነው የሚያደርገን፣ ባዶ ነው የሚያደርገን፣ ባዶ ነው የሚያደርገን፣ ባዶ ነው የሚያደርገን። ለእሱ በእሱ ብቻ ለመኖር ከርቤያችንን ይዘን በፊቱ እንገኛለን። ለእሱ ብቻ በመኖር ሀብታችንን ይዘን በፊቱ እንገኛለን። ክብራችንን ይዘን እንገኛለን። ምንም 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 ትምህርት ቢኖር ምንም ቢኖር ያንን ነው ጳውሎስ የነገረን፣ ይህንን እኮ ነው። ስላልገባን ነው። ማንኛውም ትምክት ሲመጣ ዓለማዊነት ይገባል ብያቸዋለሁ። የዓለም መንፈስ ይገባል። ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክት ሁሉ ከኔ ራቅ የተባለው ለዛ ነው። ስለዚህ ኒቆዲሞስ የሆነ ትምክት ቢኖራቸው እኔ ፈሪሳዊ ሆኜ ቢሉ አለቀ። ኢየሱስ መስቀል ስር አይገኙም። ሬሳ አይነኩም፣ አይነኩም። ከመስቀሉ ድካም ጋር አይተባበሩም። አለቀ ከተባለ ነገር ላይ፣ ሁሉ ጥሎት ከሄደ ነገር ላይ የመጨረሻ ድካም እነሱ ጋር እኮ ያለው ደግሞ የመጨረሻ ተነስቶ ነው። እኛ ያመንነው እኮ፣ እኛ ያመንነው እኮ ተነስቶ ነው። እንደው በእምነት ነው ከመስቀሉ ድካም ጋር ምን እነሱ ግን አለቀ የተባለ የመጨረሻ መጨረሻ የሆነው የመስቀሉ ድካም ላይ ነው ሄደው የተባበሩት፣ ከመስቀሉ ድካም ጋር የተባበሩት ማለት ነው። ስለዚህ መቆረጥ መቆረጥ፣ እነዚህ ሰዎች ተቆረጡ፣ ወጡ፣ አለቁ፣ ተገረዙ፣ ተገረዙ፣ ከክርስቶስ ጋር በክርስቶስ ተገረዙ፣ በክርስቶስ ተገረዙ። ስለዚህ ከዛ ወጡ፣ ከምኩራብ ወጡ፣ ከሰፈር ወጡ፣ ከመንደር ወጡ፣ ወጡ፣ ተለዩ፣ ተገረዙ፣ ተገረዙ። ስለዚህ ይሄ በጣም ቁልፍ ነገር ስለሆነ እየቀጠልን ነው እንመጣለን። ፊልጵስዩስ 3 ላይ ያለው ነገር በጣም ሊገባን ያስፈልጋል። ስለዚህ ይህንን አንድ ጊዜ ላንብብላችሁና እንጨርስ። ቢያስፈልግ እንግዲህ በደንብ እያየነው እንመጣለን፣ እያብራራ ነው። የከርቤው ተራራ ከሰፈር ውጪ የሚያወጣ ነው። ባጭሩ የከርቤው ተራራ ህይወት ብለን ስንጠራ የመጨረሻ ጣራ የተገለጠበት የክርስትናን ህይወት የምንኖርበት ነው አይደል ያልነው? አዎ። እና እዛ ጋር ዙፋን እኮ የሚያዘጋጅ አይደለም እኮ፣ በረከት ምናምን የምትለው አይደለም። የእግዚአብሔር የፊቱ ብርሃን እንዲያበራ ስለኛ ከሰፈር ውጭ ወጥቶልን የተረገመልን ፍየል ስላለ ማለት ነው። የተረገመልን ክርስቶስ በእንጨት ላይ ስላለ፣ ስለኛ የተቅበዘበዘ ጨለማ የከበበው ስላለ ከእሱ ጋር አብረን ከሰፈር ውጭ ከወጣን እሱ ሲነሳ አብረን ስለምንነሳ የትንሣኤውም ተካፋይ ስለምንሆን በእግዚአብሔር መገኘቱ ስለዘላለም እንድንኖር ያደረገን ኢየሱስ ጋራ የተባበሩ ሰዎች ያስፈልጋሉ፣ የሚተባበሩ ሰዎች። ስለዚህ ድካሙ ከትውልዱ ጀምሮ ነው ብለናል። በመስቀሉ ድካም የሚባለው ከትውልዱ ጀምሮ የመጣ ነገር ስለሆነ ከዚህ የተነሳ ጳውሎስ የነገረን ቅድም ያነበብነው ከክርስቶስ ጋር ተሰቅያለሁ፣ ሞቻለሁ፣ ተቀብሬያለሁ፣ አክትሞልኛል። እኔ አሁን በእኔ እኔ አልኖርም አለ። በቃ እኔ አልኖርም፣ እኔ ተሰቅያለሁ፣ እኔ ተሰቅያለሁ፣ ባዶ ነኝ አለ ኒቆዲሞስ። እኔ የለውም ባዶ ነኝ። ሰው ከውሃና ከመንፈስ ካልተወለደ በስተቀረ ሊሰቀል ይገባዋል እባብን እንደሰቀለ እንዳለው አብሮ ተሰቅሎ አብሮ ተሰቅሎ የሌለ ነገር ወደ መኖር መጣለት። እንደዛ ስለሆነ የከርቤው ተራራ የምንለው እንዳትረሱት ከሰፈር ውጭ የሚያወጣ ነው። ስለዚህ ይህንን ላንብብላችሁ አንዴ፣ ዕብራውያን ቅድም ያነበብነውን። ሊቀ ካህኑ ስለ ኃጢአት ወደ ቅድስት የእንስሳን ደም ያቀርባል፣ ስጋቸው ግን ከሰፈር ውጪ ይቃጠላል። ከሰፈር ውጪ ይቃጠላል። እንደ ኢየሱስ ማለት ነው። ከሰፈር ውጪ ይቃጠላል። እሱ ብቻ አይደለም። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከሰፈር ውጪ መከራን ተቀበለ። ድካም በሚመስል ድካም ከሰፈር ውጪ መከራን ተቀበለ። ስለዚህ አለቀ ደቀቀ ምናምን በቃ ኢየሱስ አልቋል፣ እኔ ጠረምሳለሁ ምናምን አላለንም። መጽሐፍ ቅዱስ አላለንም። የአዘዘን ነገር ቀጥሎ አለ። ኢየሱስ ከሰፈር ውጭ መከራን ተቀብሎ እንደወጣ ቁጥር 13 ላይ እንግዲህ ነቀፌታውን እየተሸከምን፣ አቤት ኒቆዲሞስ ላይ የሚያርፈው ነቀፌታ እኮ ይሄ ነው አይባልም እኮ። ዮሴፍ ላይ የሚያርፈው ነቀፌታ ይሄ ነው አይባልም። ወደ መንደራቸው ኢየሱስን ቀብረው ሲመለሱ አንድ ሰው አይጠጋቸውም። አንድ ሰው እንደዚህ ባጠገባቸው አይጠጋቸውም። ቤታቸው አይገቡም፣ ዕቃ አይነኩም፣ ምንም ነገር አያደርጉም። በቃ ስለ እሱ እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ፣ ወደ እሱ ወደ ሰፈሩ ውጪ ወደ ክርስቶስ ከዚህ ከመስቀል ድካም ጋር ለመተባበር እንውጣ ነው የሚለው መጽሐፉ። ይህንን የማያስደርግ ክርስትና ከሆነ ሌላ ኢየሱስ ነው። ይሄኛው አሁን የምንነጋገረው ኢየሱስ አይደለም። መጽሐፉ የሚነግረን ኢየሱስ አይደለም ማለት ነው። በጣም እንትን ማለት አለብን። በጣም እኮ የሚገርም ነው። እና እንደኔ ይሄ ነገር ከገባችሁ መቼም በጣም እንትን ነው። እኔ አሁንም አይኔን እንዲከፍትልኝ እየጸለይኩ ነው። እነዚህ ሰዎች የሰሩት ስራ በጣም ከባድ ስለሆነ ከሰፈር ውጭ መውጣት ማለት ምን ማለት እንደሆነ በጣም አሁንም ገና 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 ሊበራልን የሚያስፈልግ ነገር ነው። በጣም በሰፊው ማለት ነው። ስለዚህ በዚህ የምትኖር ከተማ የለችንም። እኛ ደግሞ በዚህ የምትኖር ከተማ አለችን ብለን ከፖለቲካው ጋራ፣ ከምኑ ጋር፣ ከዘሩ ጋራ፣ ከማንነት ከሀገራችን ከምን ተጣበቅን፣ ከትምህርቱ ጋር ተጣበቅን። በዚህ የምትኖር ከተማ አለችን ብለን ለምድር ከምድር ስብከታችንን ቀነባብረን አመጣንና በቃ ከምድር ለምድር መዝሙር፣ ከምድር ለምድር እጅ ማንሳት፣ ከምድር ለምድር እንደዛ ሀብታም ሰው መንበርከኩ ከምድር ለምድር ነው። ያቺ እንድትነካበት አይፈልግም። ሀብቱ የምትባለው ነገር እንድትነካበት አይፈልግም። ብዙ ሰው ብዙ ነገር እንዲነካበት አይፈልግም። እውነተኛ ለውጥ ከፈለግን ግን በዚህ የምትኖር ከተማ የለችንም፣ በፍጹም የለችንም። እኛ እዛ ጋ ነን። የእሱ መልእክተኛ ነኝ። እዛ ነው ሰማይ ነው ማንነት ያለው። ከላይ የተወለድኩ ነኝ፣ ዳግም የተወለድኩ ነኝ። ኒቆዲሞስ ነው እውነተኛ የመወለዱን ፍሬ ያሳየን። እውነተኛ ዳግም የመወለዱን ፍሬ ያሳየን። ሄዶ ከክርስቶስ መስቀል ጋር ተባብሮ ከላይ የተወለደ የላይኛውን ሐሳብ የፈጸመ፣ በላይኛው ሐሳብ value system ራሱን የገለጠ ማለት ነው። ለዚህኛው አለ በስመ አብ ንቀት እኮ ነው። የመጨረሻ መዋረድ ነው ለነሱ። ጳውሎስም እንደዛ ነው የሆነው። ጳውሎስም እንደዛ ነው የሆነው። ስለዚህ ይሄንን ማድረግ አለብን። ለዛ ነው እንግዲህ ዋናው ዋናው የከርቤው ተራራ ህይወት ምን እንደሚመስል፣ የራቁትነት ክብር ምን እንደሚመስል የነገረን ማለት ነው። ዋና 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 የነገረን ፊልጵስዩስ 3 ላይ ጳውሎስ ይሄንን ነው። ይሄንን ነግሬያችሁ ልጨርስ። በጣም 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 አስፈላጊ እውነት ነው ይሄ። ይሄ ክርስትና በቃ ይሄ ነው። የሆነ ሞቀኝ፣ ተሰማኝ፣ ቀዘቀዘኝ የሆነ ነገር አይደለም እኮ። እና አንዳንዱ በቃ ዝም ብሎ ነው። ዛሬ እዚህ ጋራ ነገ እዛ ጋራ በቃ ራሱን ከሰፈር ውጭ ስላላለው በቃ ስላለየ አገልግሎት ቢባል ልመና ነው፣ እንትን ቢባል ልመና፣ ሁሉ ነገር በቃ የሆነ ነገር ነው። አንዳንዱ ራሱን ክቧል። ከሰፈር ውጭ ካልወጣን መዓት ነገር ነው የሚያገኘን እኮ ነው የምላችሁ። መዓት በመስቀሉ ድካም ውስጥ ካላለፍን እንደ ኢየሱስ መዓት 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 ነገር ነው የምንሸከመው። መዓት ነገር ነው የምንሸከመው። የሚያድነን መስቀሉ ብቻ ነው።
የሚያድነን መስቀሉ ብቻ ነው። እና እቺ ነገር እንኳን ታስመካለች። እቺ ልብስ፣ እቺ ወረ፣ እቺ ዝም ብላ ጨርቋ እንኳን ከሰፈር ውጭ ካልሆንክ በቃ ታስመካለች እና በቃ የሆነ ነገር ታረጋለች። የሆነ እዛ ጋር ኢየሱስ ጋር የተቀመጥክ እንቁ እንቁ እኮ እዚህ ጋር ምን ጨርቅ ምናምን እንዴ! በጣም እኮ የሚገርም እኮ ነው። የሚያድነን ከሰፈር መውጣት ነው። ጨርቃቸውን ምናቸውን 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 ጥለው በቃ ወጡ። ስለዚህ ከሰፈር መውጣት የሚባለው ነገር በጣም ቁልፍ ነው። ከመንደር መውጣት፣ ካለበለዛ መንደርተኛ ነው የሚያደርገን። እዛው ጋር ያለውን ብቻ ነው የምንሰብከው። ስለ ጡብ እንሰብካለን፣ ስለ ሽንኩርት እንሰብካለን፣ ስለ ምናምን እንሰብካለን። እዚህ ጋር ግን ሰማይ ጋር የሚነጋገር ነገር ስላለ ማለት ነው። እና ይህንን አንብቤ ልጨርስላችሁ። እኛ በመንፈስ እግዚአብሔርን የምናመልክ፣ ጳውሎስ ይህንን ያለው፣ በክርስቶስ ኢየሱስ የምንመካ፣ በመስቀሉ የምንመካ፣ በስጋም የማንታመን እኛ የተገረዝን ነን፣ የተገረዝን ነን። ይህንን መገረዝ ነው አሁን የነገርኳችሁ። ከሰፈር ውጭ ወጥቶ ስለተገረዘበት መገረዝ ነው እያወራልን ያለው። አንዳንድ ሰው በኢየሱስ ክርስቶስ የልቤ ሸለፈት ተገርዟል ምናምን ይላል፣ ግን የለም የለም እኮ። ጳውሎስ ጋር ግን ተገርዟል። ኒቆዲሞስ ተገርዟል። ዮሴፍ ተገርዟል። ሌሎችም ተገርዘዋል። እኛ የተገረዝነን፣ ከኢየሱስ ክርስቶስ ጋር የተገረዝነን የተለየነን። ስለዚህ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ሁሉ ከእኔ ምን ይበላለ? ይራቅ፣ ይራቅ። እዛው ሰፈር እኛ የዚህኛው ነዋሪ ነን፣ እዚህ ጋር ከሰፈር ውጭ የምንኖር ነዋሪ ነን እያለን ነው። ይሄ ነው እንግዲህ ከሐሰተኛ መገረዝ ተጠበቁ ሲለን ዝም ብሎ እንዳይመስላችሁ፣ ዝም ብሎ እንዳይመስላችሁ። ሐሰተኛ መገረዝ አሁን ምንድን ብለን እናልፈዋለን። በቃ እነሱ እዛ ጋር አይሁዶች ነበሩ ሐሰተኛ ምናምን የሚሰብኩ እነሱ ምናምን እያለ ስለ እነሱ እንናገራለን። ራሳችን ግን ያለነው በሐሰተኛ ግርዘት ውስጥ ነው። በሐሰተኛ ግርዘት ውስጥ። በሌላ አነጋገር ልንገራችሁ፣ ስለ እሱ ነቀፌታውን እየተሸከምን ወደ ሰፈሩ ውጪ ወጥተን ከመስቀሉ ጋር ካልተባበርን፣ ድካሙ ጋር ካልተባበርን በስተቀረ እኛ በሐሰተኛ መገረዝ ውስጥ ነው ያለነው። የትም እንሁን፣ የፈለገ church ምራ፣ የፈለገ ዙፋን ይዘጋጅልህ፣ የፈለገ ስቴዲየም ውስጥ ሰው ሰብስበህ ስበክ፣ ከሰፈር ውጭ ወጥተን ከድካሙ ጋር ካልተባበርን በስተቀረ አሁን እንዳሳየዋችሁ ጥቂት ነገር እኛ ያለነው በሐሰተኛ ግርዘት ውስጥ ነው ያለነው ማለት ነው። ይሄ ከገባችሁ ባጭሩ። ስለዚህ ጳውሎስ እኛ በእውነተኛው መገረዝ ከክርስቶስ መስቀል ጋር ለመድከም ከድካሙ ጋር ለመተባበር እሱ በድካም እንደተሰቀለ እኛም በእሱ ደካሞች ነን ብሎ ያላቸው ደካሞች ነን፣ ከሰፈር ወጥተናል፣ ከሰፈር ወጥተናል። እዛ ጋር ብትሰድቡን፣ ብታንገላቱን፣ ወንበር ብታዘጋጁልን፣ የቀራንዮ መስቀል ኢየሱስ መስቀል ፊት ምንም አይነት ዙፋን ብታስቀምጡልን፣ ለዮሴፍን ብታስቀምጡለት ምናምን በቃ የለም፣ ቦታው አይደለም፣ ቦታው አይደለም። ትምክት የሚባለው ነገር ሁሉ ተመዞ የሚወጣው በመስቀሉ ድካም ብቻ ስናልፍ ነው። አቤት ይሄ እውነት! አሜን። ስለዚህ ወደዛ ወደ ሰፈሩ ውጪ የሚያወጣ በጣም በቃ የእግዚአብሔር ጸጋና ኃይል ይብዛልን። ይህንን ነው የምላችሁ እና ትምህርቱን እንቀጥለዋለን። ጌታ